ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የብርሃን ቴሌቪዥን ዛሬ በቀጥታ ስርጭት ላይ ነው የምንገኘው። እንግዶች ይዤላችሁ ቀርቤያለሁ። የምንወያየውም በቀጥታ በኢትዮጵያ ወቅታዊ ሁኔታና በአሁኑ ሰዓት ምርጫን አስመልክቶ እንግዲህ ዘሪሁን በዚህ በቶሮንቶ ነዋሪ ነው። አምባሳደር ኬዳፎ ሀንፌ ራሳቸውን ሁለታችሁም እስቲ በተራ በተራ ራሳችሁን አስተዋውቁ። አምባሳደር ልጀምር።
Okay፣ ጤና ይስጥልኝ። አምባሳደር ከዳፎ መሐመድ ሀንፈሬ እባላለሁ። ኢትዮጵያ አምባሳደር በናይጄሪያ፣ ሱዳን እና ኩዌት፣ ሌሎችም ሀገሮች ሰርቻለሁ። አሁን ያለፈው 10 ዓመት ያህል እዚህ የቶሮንቶ ነዋሪ ነኝ እና ከሁሉ አስቀድሜ እንግዲህ ብርሃን ቲቪ ስለጋበዙኝ በጣም አመሰግናለሁ።
አመሰግናለሁ። አቶ ዘሪሁን አዲሱ፣ እስቲ ራስዎትን ያስተዋውቁ። ምክንያቱም እንግዲህ በፌስቡክ ቀጥታ ስርጭት ላይ ነው ያለነው። ተመልካቾቻችን share አድርጉት። በጣም ወሳኝ የሆነ ውይይት ነው የምናደርገው። ሌሎችም እንግዶች በመምጣት ላይ ይገኛሉ። አመሰግናለሁ ዘሪሁን።
እሺ፣ ጤና ይስጥልኝ ብርሃን ቴሌቪዥን፣ እንዲሁም አምባሳደር ከዳፎ። ዘሪሁን አዲሱ እባላለሁ። ያው በተለያዩ ፖለቲካ ጉዳዮች ላይ፣ በኢትዮጵያ ፖለቲካ ጉዳዮች ላይ፣ ምስራቅ አፍሪካ፣ አፍሪካ ቀንድ ላይ አስተያየት እሰጣለሁ፣ እጽፋለሁ። የተለያዩ ሚዲያዎች ላይ። Political science እና ዓለም አቀፍ ግንኙነት graduate ነኝ። እዚህም ደግሞ public policy አጥንቻለሁ። አሁን ደግሞ ሌላ graduate studies ላይ እገኛለሁ። ይህን ይመስላል።
አመሰግናለሁ። እንግዲህ ተመልካቾቻችን እንግዶቻችን ራሳቸውን አስተዋውቀዋል። ከዚህ በኋላ ወደ ውይይቱ ነው የምንሄደው። አምባሳደር፣ እንደው እርስዎ አምባሳደር ከሆኑበት ጊዜ ጀምሮ እስካሁን በዚህ በ2 ቀን ውስጥ የነበረውን ምርጫ አስመልክቶ አጠር አድርገው ለተመልካቾቼ ይግለጹልኝ።
እንግዲህ እኔ በእውነቱ በጣም ሰግቼ ነበር። ያው እንግዲህ አሁን news media ብዙ information ስለሚያመጣ ይሄ ምርጫ ችግር ያመጣብን ይሆናል ለኢትዮጵያ ሕዝብ ብዬ በጣም ሰግቼ ነበር። ግን የኢትዮጵያ ሕዝብ ያው ትልቅ ሕዝብ ነው፣ ጨዋ ሕዝብ ነው፣ ያው civilized የሆነ ሕዝብ ነው እና እንደዚህ ያለ ነገር ትልቅ ከእጅ የወጣ ነገር አያደርግም የሚል እምነት ቢኖረኝም እንግዲህ አይታወቅም፣ ጊዜው ስለሚለዋወጥ ብዙ የባሰ ነገር እንዳይመጣ በጣም ፈርቼ ነበር። በጣም እንግዲህ አሁን በጣም እንደው ፈጣሪ ይመስገን ትልቅ ነገር ነው የተደረገው። እንደዚህ ያለ ምርጫ በሰላም ይሄ ሁሉ ህዝብ ተሰብስቦ ያለምንም ይሄ ግባ የማይል ነገር ሳይፈጠር እንደዚህ በሰላም ማለቁ በጣም ለእኛ ለኢትዮጵያ ህዝብ ለወደፊትም ለታሪክም የሚሆን ነገር ነውና በጣም ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደስ አለን ብዬ ለማለት እፈልጋለሁ።
አቶ ዘሪሁን፣ እስቲ በዚህ ጉዳይ ላይ አጠር አድርገህ ለተመልካቾቻችን ግለጽልን።
እንግዲህ ያው ከምርጫ መስፈርቶች አንዱ ሰላማዊና የተረጋጋ ድምፅ አሰጣጥ ሂደት መኖር ነው። ድምፅ አሰጣጥ ሂደቱ እንግዲህ መራጮች በዕለቱ ያለምንም ወከባ የጸጥታ ኃይልም ሆነ የሌሎች የመንግስት የስልጣን ላይ ያለ ፓርቲ ወገን አካላት ምንም አይነት ችግር እክል ሳይፈጥሩባቸው ድምፃቸውን መስጠታቸው በጣም አንዱ basic መሰረታዊ ነው። ምክንያቱም ከዚህ በፊት በነበሩ ምርጫዎች ብዙ አይነት ወከባዎችና ችግሮች ይመጣሉ። በዚህኛው ላይ የከፉና የጎሉ እስካሁን እንግዲህ ሪፖርት በምርጫ ቦርድም ሆነ በ political ፓርቲዎች እስካሁን አልቀረበም። ግን ያው አንዳንድ ጉድለቶች፣ ያው ምርጫ ልምምዳችን ገና በመሆኑ ብዙ አንዳንድ አካባቢዎች ላይ አንዳንድ አስተዳደራዊ ችግሮች አሉ። አንዳንድ አካባቢ ላይ መራጮች የሰሯቸውም የተወሰኑ ስህተቶች አሉ። አንዳንድ ቦታም ፓርቲዎች የሰሯቸው ስህተቶች አሉ። ግን ምርጫውን ዕለት እንግዲህ የድምፅ አሰጣጡን ሂደት ብቻ ነጥለን ካየን የጎላ ችግር አለ ብሎም እንግዲህ እስካሁን አልተጠቀሰም በምርጫ ቦርድ ደረጃ እስካሁን።
Okay፣ ይቅርታ ይቅርታ። ጤና ይስጥልኝ አቶ ኪዳኔ፣ እንኳን በሰላም መጣ። ተመልካቾቻችን እንግዲህ ከተለያየ ቦታ ሆነን ነው በዙም ቃለ መጠይቅ ውይይት የምናደርገው። የኢትዮጵያ ወቅታዊ ሁኔታና ምርጫን አስመልክቶ ነው የምንወያየው።
እስቲ አምባሳደር በቀጥታ ወደ እርሶ ልመለስና በኃይለ ሥላሴ ጊዜ ምርጫ ላይ ነበሩ።
እንግዲህ ጃንሆይ ጊዜ ፓርላማ እንደነበረ አውቃለሁ። ዋናው ነገር በዛ ጊዜ የነበረው ሰላም ነው። ተማሪው ወደ ትምህርቱ ይሄዳል፣ ይማራል። ሰራተኛው ወደ ስራው ይገባል። በፈለክበት ኬላ የሚባል ነገር የለም። ሰዓት እላፊ የሚባል ነገር አልሰማንም እና በሰላም እስከ ደርግ ድረስ በሰላም ነው የኖርነው። ምናልባት ፖሊሲ የሚያውቅ ሰው፣ እኛ እንግዲህ በዛ ጊዜ ተማሪዎች ነበርንና ከሚረብሹት ውስጥ እንኳን አልነበርኩም። እኔ ግን አውቃለሁ፣ አንዳንድ ረባሾችን አውቅ ነበር። ግን እስከዚህ የባሰ ነገር ይሆናል የሚል ተስፋ አልነበረንም። ሰላም፣ ኢትዮጵያ በሰላም ነበረች የሚባለው ጊዜ ያለቀው ኃይለ ሥላሴ መንግስት ከተገለበጠ በኋላ ነው። ከዛ በኋላ ያው 50 ዓመት ሊሆን ይችላል። አንድም ቀን ኢትዮጵያ ሕዝብ በሰላም አድሮ ኖሮ የሚያውቅ አይመስለኝም። ስለዚህ nostalgia ካለ ለኢትዮጵያ ሕዝብ ወደዛ በዛው ጊዜ ወደ መመለሱ ነው። ከዛ በኋላ የመጣው ግን የኢትዮጵያ idea አይደለም። የኢትዮጵያ ኮሙኒዝም የሚባል ነገር ለእኛ በጣም አዲስ ነገር ነው። ስለዚህ ደርግ ያመጣው ፍልስፍና ይኸው እዚህ ድረስ አድርሶናል። አሁን ግን ከዚህ ምርጫ በኋላ ያ ነገር አበቃ ማለት ነው። ስለዚህ በጣም ደስ የሚል አዲስ ተስፋ ለሚመጣው generation አለ ብዬ ተስፋ አደርጋለሁ።
አመሰግናለሁ አምባሳደር። እንግዲህ ተመልካቾቻችን በብርሃን ቴሌቪዥን ቀጥታ በፌስቡክ ስርጭት ላይ ነው የምንገኘው። ይህንን ነገር share አድርጉት፣ እየተወያየን ያለ ነው። አጠገቤ ደግሞ በቀጥታ በቅድሚያ እንኳን በሰላም ወደዚህ ወደ ዙም ክፍላችን በሰላም መጣ አቶ ኪዳኔ አፈወርቅን እዚህ ጋር ሰላም እያልኩ ነው። አቶ ኪዳኔ አፈወርቅ፣ በአጠቃላይ ምርጫን አስመልክቶ ምን ትላለህ? እንደው ምን ተሰማ? 2007 ላይ ነው ብዙ ሰው አልቆ ነበር፣ ብዙ ሰው ተደብድቧል። ከዛ በኋላ ይሄ የመጀመሪያው ምርጫ ነው። እንደው ይሄ ነገር በሰላም አልቋል። እስቲ ያንተን ሀሳብ ልቀበል።
ጤና ይስጥልኝ ብያለሁ። መጀመሪያ ይሰማል?
በጣም ይሰማል።
ስለአሁኑ ምርጫ ነው አይደል? ቅድም እንዳለው ወንድሜ የድሮም ምርጫ አይተናል። ድሮ ድሮ በንጉስ ጊዜ ተወዳዳሪዎች በደንብ ውድድር ያደርጋሉ። በነፃነት ውድድር ያደርጋሉ። የፈለከውን ዘመድ ይሁን ምንም ያርግልህ ምን ያርግልህ ሄደህ ኮረጆ መስረቅ የለ፣ እንደፈለግ ሄደህ ትመርጣለህ። ማንም አስገዳጅ የለ፣ ፖሊስ የለ፣ ምን የለ። ባህሉ ነበረ በዛ። አሁን ከዛ ጊዜ ወዲህ በደርግ ጊዜ ምንም ምርጫ የሚባል ነገር አልነበረም ማለት ይቻላል። ከዛ እነዚህ ኢህአዴግ ህወሓት መጡ። I don't know፣ የመጀመሪያው the first two elections ምንም ግንዛቤም የለኝም፣ እንዴት እንዳለፈም አላውቅም። The only election follow ያደረኩት 97 ነበር። 97 ህዝቡ ለመጀመሪያ ጊዜ እንደዚህ አይነት መንግስት ለህዝብ ነፃነት ሰጥቶ ህዝብ በነፃነት የሚመርጥ አይመስለውም ነበር እስከ last minute። Last minute በኋላ ያችን እድሉ ተጠቅሞ የሚፈልጋቸውን ድርጅቶች መረጠ። በዛን ሰዓት I don't know how many ኢትዮጵያውያን እንደሚያውቁ፣ እኔ ከዚህ በጣም እከታተል ነበር 24/7። ከህወሓት ከትግራይ 38 seat በስተቀር በሙሉ በቅንጅትና በህብረት ነው የተወሰደው። ዜሮ ነበር የቀረው 97። I don't know how many people know that. የትግራዮች 38 ብቻ እንጂ እነ በረከት እነ አባዱላ በሙሉ ተዘርረው አንድም ያለፈ የኢህአዴግ ሰው አልነበር። That was amazing። ኢትዮጵያ ህዝብ በዛ እንዴት እንደሚፈርድ፣ ምርጫ እድል ተሰጥቶት እንዴት እንደሚጠቀምበት በዛን ሰዓት አይተናል። ከዛ በኋላ የሆነውን እናውቃለን። I think 2002 ምርጫ 96% ሲደረግ መለስ all his adversaries በሙሉ መጥቶ ስለነበረ ብቻውን ነው የወጣው። ደግሞ የኢትዮጵያ ሰው የሰውን intellect ይመዝናል። የሰው አይቻልም አይነት ነገር ተብሎ ህዝቡ the only guy እና መረጡ መረጡ 96%። ይሄ የአሁኑ የአብይ ደግሞ አብይ ጭራሽ ከመጀመሪያው ሲመጣ ጀምሮ እንደ መለኮታዊ መሪ አድርጎ አይቶ ሰው ሲያረግ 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 ደካማ ነው ቢባል ደካማ ነው እየተባለ ይሄ በየቦታው መገዳደል ምናምን ሲጀምር ደካማ ነው አብይ ተብሎ ምን ቢደረግ እንደገና እየመጣ እንደገና እየመጣ all ሁሉ ጸጥ እያደረገ እንዴት ብሎ እንደመጣ እዚች ጦርነቷና ወደ ምርጫዋ እንደመጣ እና amazing ስራ ይሄ በተለይ በአዲስ አበባ እንጦጦ በሁሉ ያደረገው ትዕይንት፣ አባይን እዛ ደረጃ ላይ ማድረስ ሰው tangible የሆነ ነገር አይቷል እና it was obvious። ግን በቀደም እንዳልኩ በአማራ ክልል እንደተጠበቀው ላያገኝ ይችላል የሚል እንትን የሆነ ጥርጣሬ ውስጥ ነበር። ምክንያቱም የተፈጠረው በጸረ አብይ እንቅስቃሴ እና እንግዲህ አብን ነበር alternative። አብን ያው የተወሰኑ seat ኦች ያገኙ ይመስለኛል እንደሚባለው። ኢዜማ ያሳዝናል። Few of them ልናይ እንፈልግ ነበር፣ ግን ብዙ ነገር ተሰርቶባቸዋል በኢዜማም በኩል። ግን የ generation ፓርቲ ነው የኛ ፓርቲ ብለዋል እና ጥሩ እንትን ነው ለትምህርት ለወደፊቱ ለነሱ። እና amazing ምርጫ። የኢትዮጵያ ሕዝብ ፍርድ ያውቃል፣ የሚፈልገውን ያውቃል። ደንቆሮ አይደለም የኢትዮጵያ ሕዝብ። ድህነት ቢይዘውም አዎ እንግዲህ ተወዳድሮ ከአብይ በላይ ማን ይምረጥሽ? እንደዛ ነው። እና ምንም አንዱ ምን አለ በቀደም አንድ remark ላይ የሆነ ፓርቲ ስግብግብ ሆኖ ብልጽግና ወሰደው አለ። እንዴ፣ እንዴት ስግብግብ ትላለህ? እንዴት ስግብግብ ራሱ ነው እንዴ የመረጠው ብልጽግና? ራሱ ህዝቡ ነው የፈረደው። ህዝቡ ከሆነ ህዝቡ ነው። አሁን ህዝብ ለምን መረጠ ብለህ መውቀስ የምትችለው እንጂ ፓርቲ ብልጽግና አንድም ነገር እጁ ላይ የለበትም። ህዝቡ የሚያውቀው እና ስግብግብ አልሆነ ትክክል ያልሆነ remark እና ይሄ ነው የተሰማኝ።
አመሰግናለሁ። እንግዲህ መቼም አንድ ምርጫ በዚህም ሀገር እየሰራ ሁል ጊዜ ያሸንፋል እና በእውነቱ ከሆነ ተመልካቾቻችን አሁንም መናገር የምንፈልገው ነገር እኛ ውይይት ነው። ውሳኔውን በሰሞኑ እናዳምጣለን። እንግዲህ ውሳኔውን ከምርጫ ቦርድ ሲናገር ብቻ ነው ማወቅ የምንችለው። አሁን ለጊዜው ይሄ አሸነፈ፣ ይሄ አሸነፈ ማለት እዚህ ጋር ይቅርታ ጆኒ፣ እንትን ፎቶግራፉ ተገልብጧል። ቪዲዮ ወደ ጎን ነው ያለው ለእኔ የምትታይ እንደዚህ። አዎ፣ እንደሱ አስተካክል።
Okay.
ዮሐንስ ብርሃኑ ይባላል። ለማንኛውም ካላወቃችሁ ትወቁት። በሰሜን አሜሪካ የእግር ኳስ እንትን ነበር፣ አለቃ ነው፣ አለቃ ነው፣ ዋና ጸሐፊ። Okay.
አይ፣ በ PR አገልግዬ ነበር ለጥቂት ዓመታት።
Okay። እንግዲህ አንድም ሰው እያስገባው ስለሆነ ትንሽ እንግዶቻችን late እየሆኑ ነው የሚገቡት። እኔም late ሆኜ ነው የጋበዝኳቸው፣ ግን መነጋገር ስላለብን ነው። H hello M A ስሜት yeah አመሰግናለሁ። አሁን መልሻለሁ። እንግዲህ እንግዶች እየመጡ ነው። አሁንም ሌላ ኢዜማን ደጋፊዎችም ጋብዣለሁ። ስሜታቸውን እናዳምጣለን። ኢዜማዎች ትንሽ የተበሳጩ ቢመስለንም it's okay። ይሄ normal ነው።
Okay, so on Friday.
Okay. Okay, sorry, mute ላድርገው፣ mute አድርገኝና።
Okay ኪዳኔ፣ እኔ ያደርግሃለሁ። Don't worry፣ ስትናገሩ ለቃለሁ። ከዚህ ምንም ጣጣ ችግር የለውም። Okay፣ አመሰግናለሁ። እንግዲህ ተመልካቾቻችን፣ አሁንም የብርሃን ቴሌቪዥን በፌስቡክ ቀጥታ ስርጭት ላይ ነው። የኢትዮጵያ ወቅታዊ ሁኔታና ምርጫን አስመልክቶ ነው። ምርጫው ላይ እኛ የምንወስነው ነገር የለም። የሰማነውን ነው የምንወያየው። ቀጥታ ማህበረሰብ ውስጥ ምን ማድረግ ምን መሆን አለበት ነው የምንለው። ይህንን ነገር ነው የምንወያየው። ለምሳሌ ምርጫ መሸነፍ መናደድ ሰው የለበትም። ሰው ይሞክራል፣ ፈተና ይወድቃል ለሚቀጥለው። ምክንያቱም ከምንም ነገር በላይ ምን ነው ይበልጠው? አገር ነው የሚበልጠው። እና ቀጥታ እንግዲህ እንደው ወደ ጆኒ ልመለስና እስቲ ጆኒ፣ አቶ ዮሐንስ፣ ምርጫውን እንዴት ተመለከትከው? በተለይ በምርጫ ጉዳይ ላይ አንዳንድ ነገሮችን ስትሰራ ነበረ።
አዎ፣ መጀመሪያ ለእድሉ በኃይል አመሰግናለሁ። በዚህ ወቅት በዚህ ጉዳይ መነጋገራችን ታሪካዊ እንደሆነ ይሰማኛል። ምክንያቱም ምርጫው ይሄ የተደረገው ምርጫ ለኛ ለመጀመሪያ ጊዜ ማለት ይቻላል። ይሄንንም ሲደረግ ደግሞ ብዙ ፓርቲዎች ይሄ ምርጫ የተሳካ እንዲሆን sacrifice አድርገው ቢያስ ያ ምን ያህል እንዳስከፈላቸውም ያየንበት ሁኔታ አለ። በአሁኑ ሰዓት አለመናገራቸው፣ ነገሩን እንደ እንቁላል አንከብክቦ መያዛቸው፣ ብዙ ጊዜ በሚተቹበት ጊዜ አይ ወቅቱ ጊዜው አይደለም ማለታቸው በአብዛኛው እንትን ዋጋ አስከፍሏቸዋል። ግን ገና ውጤቱም አልመጣም ከምንሰማው እንግዲህ ይህንንም የምንለው። በሌላው በኩል ደግሞ ትንሽም ደግሞ መደረግ የነበረበትና ባለማወቅም ሆነ በቸልተኝነትም ሳይደረግ የታለፈ ነገሮችም እንዳሉ ማየት አስችሎናል። ገና መነጋገርም ይኖርብናል። እንዴት አድርገን ነው በኢትዮጵያ dynamics ውስጥ ማሸነፍ የምንችለው? የህዝቡን ህዝብ ህዝብ ነው፣ ሁሉም ቦታ አንድ ነው። ግን አንድ ላይ የሚኖር አንድ ህብረተሰብ የራሱ የሆነ ባህሪ፣ አኗኗር፣ አመለካከት ይኖረዋል እና ያንን ማጥናት ያስፈልጋል። እና አንዳንድ ጽህፈቶችን እንዳየሁት በዛሬው ዕለት ብልጽግና የ30 ዓመት ወይም የአምስት ምርጫዎች experience ያካበተና system ኡን ደግሞ ስር ሰዶ በመግባቱ፣ በየቦታው በመደራጀቱ፣ በአብዛኛው እንዴት አድርጎ vote ኡን ማግኘት እንደሚችል የሚያውቅ መስሎ ነው የታየኝ። ይህንን ነው ማለት የምችለው። በሚቀጥለው ከሌሎቹ በኋላ ደግሞ አንዳንድ ነገሮች ካለ መመለስ እችላለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን፣ በዚህ በአጠገቤ በዚህ በዙም ውይይት ላይ ነው የምንገኘው። የትግራይም ተወላጅ አለ፣ የአፋርም ሰው አለ፣ የአዲስ አበባም ልጆች፣ እንግዲህ ሁላችንም ኢትዮጵያኖች ነን። እስቲ ወደ አምባሳደር መለስ ልበልና እርሶ አካባቢ፣ የእርሶ ማህበረሰብ አካባቢ ኢትዮጵያኖች ምን አሉ በምርጫው ሁኔታ? እንደው የሰሙት ስልክም ደውለዋል ወደ ኢትዮጵያ? አንድ ጊዜ።
ሰላም መሆኑ ነው። ደውዬ ነበር። እኛ አካባቢ ያው እንደሌላው አካባቢ ሁሉ ነገር በሰላም አልፈዋል። ምርጫው ተደርጓል። እንግዲህ ማን እንዳሸነፈ የሚለው ነገር ግን officially ገና ስላልተነገረ ይህንን አላውቅም። ግን ዋናው ነገር የሚመስለው የብልጽግና message ኡ የጠቅላይ ሚኒስትር አብይ የሚናገረው ነገር ህዝቡ ገብቶታል ማለት ነው። ምክንያቱም በሰላማዊ መንገድ ምርጫ ማንም ያሸንፍ ማንም ይሁን ሰላም ሆኖ መምረጥ አለባቸው፣ መመረጥ አለባቸው፣ ዲሞክራሲ መሆን አለባት የሚለው message የገባቸው ይመስለኛል። አብዛኛው ምንም ነገር ሳይሆን በሰላም ማለፉ በጣም ትልቅ ነገር ነው። በጣም እኔ ከበኩሌ በጣም ደስ ብሎኛል። ለወደፊትም ያው ይሄ ልምድ ይሆንና የሚመጣው ምርጫ ከዚህ የበለጠ ሰላማዊ እንደሚሆን ተስፋ አደርጋለሁ።
አመሰግናለሁ። እስቲ ቆይ አንድ ጊዜ ደግሞ ይሄን ነገር መክፈት፣ እስቲ ቆይ እንዴት ነው የሚከፈተው? ጎበዝ። Okay፣ አቶ ኪዳኔን ለመክፈት ፈልጌ ነበረ።
አቤት።
Okay፣ በጣም ጥሩ። ወደ አቶ ኪዳኔ ነው እንግዲህ። በቅርብ ቀን ያው ጠቅላይ ሚኒስትር አብይ ወደ ቦታቸው ወደ አጋሮ ከተማ አካባቢ ሄደው ምርጫ ሲያካሄዱ አንድ የቢቢሲ ጋዜጠኛ ስለ ትግራይ ረሃብ አንስታ ነበረ። ምርጫ በዚህ ሰዓት መደረጉና አንዳንድ ጥያቄ፣ እንግዲህ የዛ አካባቢ ተወላጅ ስለሆንክ በዚህ ጉዳይ ላይ አንተ ምን ትላለህ? ስለ ምርጫ ውስጥ አጠር አድርገህ፣ ምክንያቱም ትግራይ ውስጥ ችግር እያለ ነው ምርጫ የተካሄደው። እንደው የአንተ ስሜት ምንድን ነው? ለተመልካቾቻችን እንድትገልጽልኝ ጋብዛለሁ። አመሰግናለሁ።
አዎ፣ መጀመሪያ በትግራይ ስላለው ጉዳይ የታወቀው የጦርነት ቀጠና፣ ጦርነት አይደለውም፣ የህግ ማስከበር ነው የሚባለው። ግን magnitude ኡ ጦርነት የሚያስመስለው ስለሆነ የጸጥታ በ military ስር ያለ ጉዳይ ነው በዛ ቦታ። ይሄ የታወቀ ነው። እዛ አካባቢ ምርጫ ሊደረግ በዚህ ጉዳይ ላይ አይታሰብም እና እንዲያውም ጭራሽ እዛ ምርጫውን አስታከው ሁከት ከጉድጓዳቸው ወጥተው ሁከት የሆነ ነገር ለመፍጠር ሞክረዋል። በምርጫው ጊዜ በግርግር attention ለመሳብ እንትን አድርገዋል እና ይቺ የቢቢሲ ጋዜጠኛ "Are you in control በትግራይ ውስጥ?" ስትለው፣ እንዴ በጣም እኮ በኢትዮጵያ በሀገር ልዑላዊት ሀገር በሆነች ኢትዮጵያ ውስጥ ሆና እንደዚህ አይነት ጥያቄ ስትጠይቅ እኔ በጣም ነው የተናደድኩት። በጣም ነው የተናደድኩት። እሱ ትዕግስቱን ስላስቻለው በስነ ስርዓት መልሶላታል። እኔ ነኝ፣ ኢሳያስ ነው control ያለው ነው እኮ ያለችው። እዚህ በኢሳያስ ስር ነው ያለው፣ አንተ አይደለህም ነው። እንግዲህ ይሄ insult ነው፣ insult ነው እና ሆን ተብሎ distract ለማድረግ ነው የመጣችው። የመጡት በጠቅላላ እሷ ሳትሆን ሌሎችም ቢሆኑ እሱን እንትን ለማሳነስ እና ምርጫው ዋጋ ምንድን ነው፣ ምርጫ ይሄ ምርጫ ነው ወይ አይነት ነገር ለእሱ ብቻ አይደለም ለብርሃኑ ነጋም ከበው ጠይቀውታል እና የሚገባ መልስ ሰጥቷል። እሱ ምርጫው ለእኛ ነው እንጂ ለእናንተ አይደለም ብሏቸው እና እኔ በጣም የተናደድኩት እንደዚህ አይነት ጋዜጠኛ ኮሎኔል መንግስቱን ነው በ24 ሰዓት ባስወጣት ነበር እንደማታድር። እንዴት ልዑላዊ ሀገር አለመሆኗን ኢትዮጵያን ሳታይ ትግራይ በኢሳያስ ቁጥጥር ነው ያለችው እና ስድብ ነው እና በጣም ተናድጃለሁ። ትዕግስት የለኝም ለእነዚህ አይነት ሰዎች።
ግን እንደዛ ነው የመለሱላት።
እዛው እንዳለህ አጠር አድርገህ በትግራይ አካባቢ ያለውን ሁኔታ ለ1 ለ2 ደቂቃ ለተመልካቾቻችን ግለጽልኝ እስቲ።
በትግራይ ያለው ሁኔታ እንደተባለው ህወሓት በድሮ አይነት እንትን አይደለም ያለው። በአሁን አካሄዳቸውን ቀይረው በትንሽ group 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 እያደረጉ ክርቢት ይሏቸዋል። Group ናቸው ምናምን አድርገው ይሄዳሉ። ዱቄት እንዳላቸው መሰብሰብ የማይቻል ነው። ተሰብስበው ጦርነት ማድረግ አይችሉም። ገባ? በትናንሽ group ነው ያስቀምጧቸው እና ሄደው ከተማ አካባቢ ሄደው ይረብሻሉ፣ ሰው ይገድላሉ እንጂ ጦርነት ማካሄድ የማትችልበት ደረጃ ነው ያለው። በየቦታው በየቦታው በ group በ group ሆነው ብትንትን ብሎ ነው ያሉት። እና አንድ ስትራቴጂው የሚመስለኝ በመንግስት በጦር በመከላከያ ቢሰባሰቡላቸውና ለማጥቃት የሚመች እንደዛ ነው። ሲሰባሰቡ ጊዜ ተሰብስበው እንጂ ተበታትነው ማጥቃቱ አስቸጋሪ ነው። እንደዛ አይነት ነገር ነው ያለው። አሁን attention ኑ መንግስት በዚህም በምርጫ ላይ ስለነበረ ይህን ምርጫ ካለቀ በኋላ የሚመስለኝ ጠቅላላ focus ኡ እዛ እንደሚሆን፣ ምክንያቱም anymore ማራዘም ማለት ችግሩ ባራዘም ቁጥር ችግር እየተፈጠረ ነው የሚመጣው እና በዛ ላይ የሆነ ከባድ ነገር ይደረጋል ብዬ እገምታለሁ በአጭር ጊዜ ውስጥ።
አመሰግናለሁ አቶ ኪዳኔ። እንግዲህ ተመልካቾቻችን በፌስቡክ ቀጥታ ስርጭት ላይ ነው የምንገኘው። ብርሃን ቴሌቪዥን በኢትዮጵያ ወቅታዊ ሁኔታና በምርጫ ዙሪያ ነው እየተወያየን ያለ ነው። እንግዶች አሉ። እስቲ ወደ አቶ ኢሳያስ ዞር ልበልና አቶ ኢሳያስ እንግዲህ እንደተመለከትከው ምርጫው የዲሞክራሲ ምርጫ ነው ተብሏል። ግን በጣም ሲጠበቅ የነበረው ኢዜማ ጥሩ ውጤት አላመጣም። እንግዲህ ገና አሁንም እንትኑ ውጤት አልተነገረም። ግን ቢሆንም ያው በ rumor ደረጃ የሰማነው ስለ ነገር ስለሆነ እዚህ ጋም የኢዜማ ተወካይ በዚህ በቶሮንቶ መሲን ጋብዣታለሁ አለች። በኋላ ላይ የሆነ ነገር ትናገራለች ስላለ ሁኔታ። እስቲ አንተ ምን ትላለህ በዚህ ጉዳይ ላይ?
እሺ፣ እንዴት ናችሁ? ይሰማል?
ይሰማል።
አዎ፣ ሰላም ሰላም፣ ሁላችሁንም አምባሳደርንም። የኢሳያስ ተሾመ እባላለሁኝ። እኔ እንግዲህ የብርሃን ቲቪ አጋር ነኝ፣ አንዱ አባል ነኝ፣ ለማታውቁኝ ማለት ነው። እዚህ ዛሬ እዚህም ስለተገናኘን እንግዲህ አመሰግናለሁኝ። ለማንኛውም እኔ ብዙ የምናገረው የለም በዚህ ላይ፣ ከሁላችሁም የተለየ ሀሳብ የለኝም። ነገር ግን ምንድነው የሆነው? ለምንድነው ኢዜማም opposition ፓርቲዎች ብዙ ድምፅ እንደሚነገረው ከሆነ ነው። አሁን actually ከኢትዮጵያ አንድ የደረሰኝ መልእክት ነበረ ከአንድ ከ20 ደቂቃ በፊት፣ የአብይ መንግስት ሊያስመሰርት የሚችለውን ያህል መቀመጫ እንዳገኘ ነው የሚነገረው። ያ ማለት 271 በላይ አግኝቷል ማለት ነው። በ547ቱ 271 ነው የሚያስፈልገው። ግን አሁን ምርጫ የተደረገው በ449 ብቻ ነው በፌዴራል ደረጃ፣ እና ከ449 271 ካገኘ በቃ መንግስት መመስረት ትችላለህ ማለት ነው። ያን ያህል እንዳገኘ ነው። ትልቁ ችግር ያለው እንደሚመስለኝ መራጮች አልተመዘገቡም። ባለፈው ጊዜ እኔ እናንተም በዚህ ፕሮግራም በሌላ ፕሮግራም ላይ ስንነጋገር ትልቁ ችግር የነበረው መራጮች አንድ ወር ሙሉ ጊዜ ተሰጥቷቸው እንዲመዘገቡ የአብዛኛዎቹ መራጮች አልተመዘገቡም። በማን ነው ስሙ በብልጽግና በኩል ያሉ በመስሪያ ቤትም በተለያየ ነገር ስለሚነገራቸው እና ኔትወርክ ስለሆኑ መጨረሻ ላይ እንዲሁም ቀን ተጨምሮ እንትኑ እኮ ምርጫው ወደ ሰኔ 14 የተደረገው በቂ ህዝብ ስላልተመዘገበ ነበረ። 10 ነው 12 ቀን እንደገና ተጨምሮላቸው ነው። እና even ብልጽግናዎች በኋላ ላይ ነው በብዛት መመዝገብ የጀመሩት። እና እነሱ organized ሆነው አየህ፣ እነዚህ organization ኖች አሏቸው። ይሄ በወጣቶች ሊግ አለ፣ የሴቶች ሊግ፣ መስሪያ ቤቶቹ በሙሉ ሲቪክ የተለያዩ organization ኖች አሉ። Already ብልጽግና ኔትወርክ አለው። ያው ከኢህአዴግ የተረከበው በሙሉ infrastructure አለ። ስለዚህ በዛ ምክንያት ደጋፊዎቹ በሙሉ ለምርጫ ወጥተዋል፣ ተመዝግበዋል። የሂለሪ effect እንደሚባለው በ opposition በኩል ደግሞ አልተመዘገቡም። ስላልተመዘገቡ በአብዛኛው እንግዲህ አሁን ምርጫ እንትን ሲሰጥ እንግዲህ አብዛኛው የመረጡት የብልጽግና ደጋፊዎች ናቸው ማለት ነው። ይሄ እንግዲህ ብዙ ጥናት የሚፈልግ ነገር ነው። አሁን እንዴት ይሄ ሊሆን ቻለ? በሰፊው እንደዚሁ ሲታይ በቃ ካልተመረጡ ምክንያቱ ምንድን ነው? አንደኛ ፖለቲካ ፓርቲዎቹ አምስት ስድስት ናቸው። አንድ አይነት አመለካከት ያላቸው አምስት ስድስት ፓርቲዎች ናቸው ያሉት። የድምፅ መከፋፈል አለ። ሁለተኛ ደግሞ ደጋፊዎችህ ወጥተው vote ካላደረጉ፣ ለ vote ለማድረግ ካልተመዘገቡ፣ at least እዚህ ሀገር የቀኑ ቀን እንኳን ሄደህ ተመዝግበህ እዛው vote ማድረግ ትችላለህ። በዚህ ሀገር እንትን፣ በኢትዮጵያ ግን የአሰራር ልዩነት አላቸው ይመስለኛል። መጀመሪያ መመዝገብ አለብህ። ከዛ በኋላ ወረቀቶቹ የሚታተሙት የሚሰሩት በተመዝጋቢዎቹ ቁጥር ይመስለኛል እና የአሰራር ልዩነት አለ። በዚህ ምክንያት ከዛ በኋላ vote ማድረግ አይቻልም። እዚህ ሀገር አንዳንድ ጊዜ ምን ያደርጋሉ? Already ለእኛ በአድራሻችን ስለሚመጣልን ብዙ ጊዜ የተመዘገብን ስለሆንን last minute ላይ ሰዎች ተሰብስበው ሄደው vote ያደርጋሉ። ለምን? እዛው መመዝገብ ይቻላል። ተመዝግበህ በቃ መታወቂያ ታሳይና እዛው vote ማድረግ ትችላለህ። ኢትዮጵያ ግን ይሄ አሰራር የለም። እና ታያችሁ አማራ ክልል 27 28 ሚሊዮን ህዝብ ይኖርበታል የተባለ ክልል 8 ሚሊዮን ብቻ ነው የተመዘገበው። አዲስ አበባ 5 ሚሊዮን ህዝብ ይኖርበታል የሚባለው አሁን ከ2 ሚሊዮን በታች ነው የተመዘገበው። ያልተመዘገቡት ሰዎች የማን ደጋፊዎች ነበሩ ከተባለ በአብዛኛው የተቃዋሚ ነበሩ ማለት ነው። ስለዚህ አልተመዘገቡም። ከተመዘገቡት ውስጥ የመረጡት አነስተኛ ሆኑ ማለት ነው። አብዛኛዎቹ የብልጽግና ሆኑ ማለት ነው። እና እንግዲህ ይሄ አሁን አንዳንድ ከሚወጡ መረጃዎች ነው፣ ግን የሚያሳዩትም more or less እንደዛ አይነት ነገር ነው። ብዙ ሰዎች እኔ እንዲሁም አንዳንድ የሰማሁት አዲስ አበባ ውስጥ ከኦሮሚያ ክልል አምጥተው ሰው አስመዝግበው እንደዚህ ነው ይላሉ። ይኸው በምርጫ እንደዛ ብሎ ነገር የለም። 50,000 ሰው መጥተው እንደው ህገወጥ እንኳን ተደረገ ቢባል 50,000 ሰው አምጥተው ቢያስመዘግቡ የተቃዋሚዎቹ ወይ ብልጽግና ያሉት መራጮች ወጥተው ተመዝግበው ቢሆን ኖሮ አዲስ አበባ 5 ሚሊዮን ህዝብ ነው ያላት። የተመዘገበውና አሁን የመረጠው ከ2 ሚሊዮን በታች ነው። እና አዲስ አበባ ውስጥ 1 ሚሊዮን ወይም 2 ሚሊዮን ያልመረጠ ህዝብ አለ በትንሹ ማለት ይቻላል። እና 1 ሚሊዮን ያልመረጠ ህዝብ አለ። እዛ ላይ እንደው illegally 50,000 ሰዎች እንኳን ከሌላ አካባቢ የመጡ ሰዎች መታወቂያ ወስደው ነው እየተባለ እንደሚወራው አሉባልታ ቢሆን ኖሮ ምንም ለውጥ በእንትኑ ላይ በ voting system ኡ ላይ ይሄን ያህል አያመጣም። እና እኔ የምርጫ ቦርድ እርግጥ ነው አዲስ ድርጅት ነው፣ ብዙ ችግሮች አሉበት፣ የአሰራር ልዩነት አለ። እንዳልኩ ቅድም መራጮች መመዝገብ አለባቸው። ኢትዮጵያ ውስጥ እንደዚህ ሀገር አይደለም። ከተመዘገቡ በኋላ ነው vote ማድረግ የሚችሉት። ስለዚህ በጊዜው ያልተመረጡ ወይም በጊዜው ያልተመዘገቡ መምረጥ አይችሉም። አማራ ክልል 8 ሚሊዮን ህዝብ ብቻ ለምርጫ መውጣቱ በጣም የሚያሳፍር ነው። እንግዲህ የብልጽግና ሰዎች ብቻ ናቸው በብዛት የወጡት ማለት ነው ምርጫው ላይ። ይሄንን ነው የሚያሳየው። እና lose ካደረጉ opposition ኖቹ እንግዲህ ለሚቀጥለው ጊዜ ያደርጋሉ። ያው እዚህ ውጭ ሀገር ያሉ አሉባልተኞች አሉ በብዛት በዩቲዩብ በምናምን እንደዚህ ዜና የሚያስተላልፉ፣ እከሌ እንደዚህ ነው፣ አዲስ አበባ ተዘረፈ፣ እንደዚህ ተሰረቀ ምናምን ምናምን ይላሉ። እኔ በበኩሌ አልስማማም። ምርጫ ቦርድ ትክክለኛ ስራ ሰርቷል ብዬ ገምታለሁኝ። መራጩም የእውቀት ችግር ሊኖር ይችላል። በተለይ በገጠሩ አካባቢ ማንን ልምረጥ ምናምን ብዙ ብዙ ችግር አለው። ግን ብልጽግና supporter ኦች ወጥተዋል። የተቃዋሚ supporter ኦች አልወጡም፣ vote አላደረጉም።
አልተመዘገቡም። ይሄንን ነው ምለው።
የተቃዋሚ ሳይሆን የተፎካካሪ።
የተፎካካሪም የተቃዋሚም በላቸው። እሺ፣ የተፎካካሪ ነው የሚባለው በአዲሱ ቋንቋ።
አመሰግናለሁ። እንግዲህ ተመልካቾቻችን አሁንም በቀጥታ ስርጭት ላይ ነው የምንገኘው በፌስቡክ ብርሃን ቴሌቪዥን። Share like አድርጉት። አሁንም በምርጫ ጉዳይ ላይ ነው። እዚህ ጋር እንግዶች አሉ። እስቲ መሲ አለሽ መስመር ላይ ምናልባት ካለሽ፣ ምክንያቱም ladies first ስለሆነ ለአንቺ እድሉን እንስጥ።
አለሁ ብርሽ፣ እንዴት ነህ?
እንደ ጤና ይስጥልኝ መሲ፣ እንደምን አለሽ? ቪዲዮሽ አይታይም። It's okay። እንግዲህ አንቺ በተለይ መሲ ኢዜማ ነው እንደውም ከናካቴው የሚሉሽ። እንደው ምን ተሰማሽ? ስለ ምርጫው ምን ትያለሽ?
ስለ ምርጫው እኔ በመጀመሪያ ሰላም ብርሃን፣ አድናቂ ነኝ። ለቶሮንቶ እንግዲህ ያለህን አንድ ሚዲያ አንተ ነህ፣ በርታ እልሃለሁኝ። በሚቀጥል ስለ ምርጫው ምልህ ደስተኛ ነኝ እኔ በምርጫው፣ በውጤቱ ሳይሆን በስራው ደስተኛ ነኝ። ምርጫ ቦርድ ትክክለኛ ስራ ሰርተዋል ብዬ አምናለሁኝ እና በውጤቱ ትንሽ ባዝንም ገና እኔ ያው እንደምደግፍ ታውቃለህ፣ እንደምደግፈው ያው የኢዜማን ፓርቲ ነው የምደግፈው፣ የምሰራውም ለዛ ነበረ። ግን ባለመመረጡ ቅር ቢለኝም ግን ምንድን ነው ይሄ የመጀመሪያ የዲሞክራሲ ምርጫ ነው። የመጀመሪያ ጊዜ ሰው በነፃነቱ ወጥቶ መምረጥ እንዲችል እና ያው ዜግነትን ያተኮረ ፓርቲ ስለሆነ ገና ሰው፣ ህዝቡ፣ ዜጎቹ ገና እውቀት ላይ ናቸው። ገና በዳዴ የሚሄድ ፓርቲ ነው። በዚህ በ2 ዓመት ውስጥ ትልቅ ስራ ነው የሰራው። በጣም ህዝቡን አስተዋውቋል፣ አላማውን አሳይቷል። የምርጫውንም ሂደት ኢዜማ ብዙ ስራ ሰርቷል ብዬ አምናለሁኝ እና በስራው በምርጫው ደስተኛ ነኝ፣ በውጤቱ ባልደሰትም። እና ሌላ የምጠይቀኝ ካለ መልሳለሁኝ።
አመሰግናለሁ መሲ። ወደ አንቺ እመለሳለሁ። እስቲ ወደ ጆኒ ልሄድ። ጆኒ፣ እንግዲህ ኢዜማ በኢትዮጵያ ውስጥ በከፍተኛ ሁኔታ ነበር ሲንቀሳቀስ የነበረው ካሉት ፓርቲዎች በሙሉ። ነገር ግን አሁን የምጠይቅ ጥያቄ በአማራው አካባቢ አብን አንድ የምን ድርጅት ልበለው፣ የአንድ የዘር ልበለው፣ እንደዚህ አይነት አማርኛ አለ?
የብሔር የዘውግ።
Okay፣ አንድ የብሔር ድርጅት፣ እንደገና ደግሞ ብልጽግናን ደግሞ የኦሮሚያ ብሔር የሚሉ ሰዎች አሉ። እኔ አይደለም ብለው እና የኢትዮጵያ ሕዝብ ኢዜማ ኢትዮጵያን ማዕከላዊ ያደረገ ፓርቲ ነው። ይሄ ነገር አይቃረንም፣ እንዴት ህዝብ understand አላደረገም የሚሉ ሰዎች አሉ። ጉዳዩ ወደ ብሔር የመሄድ አዝማሚያ አለውም የሚሉ አሉ። በዚህ ጉዳይ ላይ ምን ትላለህ?
Okay፣ አይ በጣም ጥሩ ጥያቄ ነው። እውነት ለመናገር ህዝብ የሚመርጠው በአብዛኛው ፈረንጆች here and now የሚሉት ነው። በአሁኑ ሰዓት ላይ ያለውን ሁኔታ በመመልከት ነው። ወደፊት ደግሞ ያለው ደግሞ ወደፊት በሚመጣው ለልጆቹ፣ ለእድገቱ፣ ለሀገር ነው። እና የአሁኑ ምንድን ነው ኢትዮጵያ ላይ የተጋረጠው ችግር ሲባል ትልቅ የህልውና ችግሮች አሉ። በሰሜን በኩል በትግራይ በኩል ያለው፣ በሱዳን፣ አሁን ደግሞ በግብፅ ደግሞ በግድቡ፣ እነዚህ በሙሉ ጠንካራ መንግስት ይፈልጋል ብለው ይገምታል። ይሄንን አሳልፎ ለመስጠት ልክ በሰላም ጊዜ ውድድሩ ቢካሄድ ኖሮ ህዝቡ የሚመርጠውን እንትን ይል ነበር፣ ግራና ቀኝ ሊያይ ይችል ነበር። እና ገዢው መንግስት ደግሞ ይሄንም ስለሚያውቅ በአብዛኛው ጊዜ እነዚህ ነገሮች ተጠቅሟል። በደንብ ጉልበት አሳይቷል። አንዳንድ ነገሮችን እንትን ብሎ ህዝቡ ላይ okay ሀገሬን ማሻገር እችላለሁ፣ ያለብንን ችግር ግድቡን አስሞላለሁ ምናምን የሚባለው ይሄ በሙሉ ህዝቡ የሚጠይቀው ጥያቄ ነው። እና አንድ እንደ ኢዜማም ሆነ አብንም ሆኑ እነዚህ ድርጅቶች ገና ያልተፈተኑ ናቸው። እና አብይም ደግሞ እንደምናውቀው charismatic የሆነ ሰው ነው። የሚሰራቸውም ስራዎች ፕሮጀክት አስጀምሮ የሚያስጨርሳቸው ጉዳዮች በሙሉ የህዝብ አይን ውስጥ የገቡ ናቸው። እና መጨረሻ ላይም ራሱ የምርጫ ቅስቀሳ ብለው አዲስ አበባን ውበት ምናምን በሚያሳይበት ጊዜ እና ምን ያህል ሰውን እንዴት እንዲያደረገው ያስታውቃል። እና ሰው focus ያደረገው more እንደማስበው ይሄ የዘር ፖለቲካው ላይ አይደለም። ግን ዞሮ ዞሮ ግን ተቃዋሚዎች፣ ተፎካካሪ ፓርቲዎች 3 ዓመት ነበራቸው። አሁን መጀመሪያ የገቡ ማለት እኔም ተቃዋሚ ተፎካካሪ ፓርቲ ውስጥ ብዙ ተሳትፌያለሁም፣ ግን መጨረሻ ላይ ተስፋ የሚያስቆርጥ ነገር ውስጥ የመጡት በ100 ሆነው መምጣታቸው፣ ከዛ 50 መሆናቸው፣ ገዢው መንግስት ደግሞ ይሄንን መጠቀም ጀመረ። በቃ አለቀ፣ እነሱ ይኸውና እርስ በርስ እንኳን አይግባቡም ማለት ጀመረ እና already ድርሻውን ወስዷል መንግስት እና ያቺ የቀረችዋን 50% ድርሻ ነው እነሱ እየተከፋፈሉ የመጡት። እና አሉ የሚባሉት እንኳን መሪዎች፣ ብዙ ተሰሚነት ያላቸው መሪዎች ያንን አግኝተው እንኳን ወደፊት advance ማድረግ ያልቻሉበት በአብዛኛው ምክንያት ተቃዋሚ ጎራ፣ ተፎካካሪ ጎራ አንድ ቦታ ሆኖ ልክ ድሮ እንደነበረው፣ ከለውጥ ከመምጣቱ በፊት አንድ ላይ እንደተነበረው አንድ ላይ ሆኖ እዛ ገብቶ ያለውን asset ም ሆነ ገንዘብም material ም ሆነ አመለካከትም ሁሉም ቢጠቀም ኖሮ የት በደረስን። እና በአብዛኛው አሁን ለምሳሌ እንዲያልከው ይሄ የዘር ፖለቲካ እና የዜግነት ፖለቲካ ምናምን የሚባለው ሰው ጠንቅቆ ያውቃል። እና ብልጽግናም ይሄንን ካርድ ተጫውቷል። ብልጽግና ከኢህአዴግ ወደ ብልጽግና የቀየረበት ምክንያት የታወቀ ነገር ነው። እኛንን የምንለው የኦሮሚያ ብልጽግና የምንለው እኛንን ስም የምንሰጠው፣ እሱ ብልጽግና ብሎ ነው የተናገረው። አሁን አብይን ብንመለከተው ከአንድ ትንሽ ከተማ ነው የተነሳው፣ በሻሻ፣ ከዛ ነው የተወዳደረው። ግን በሙሉ የሚመራው ድርጅት፣ በሱ ስር ያለው ድርጅት በእያንዳንዱ በ547 መቀመጫ ውስጥ ሰዎች አስቀምጧል። አብን ተመልከት፣ አማራ ክልል ውስጥ ተቀምጦ አፋር ውስጥ የለውም፣ እንትን ውስጥ የለውም። ግን ሚዲያዎቹን የተቆጣጠሩ ሰዎች ማን እንደሆኑ ስለምናውቅ ልክ ኢትዮጵያን ይመሩ እንደሚመስል፣ ልክ 23 መቀመጫ አዲስ አበባ ላይ የሚወዳደር ሰው ልክ ስልጣን እንደማይዝ እየታወቀ ግን ሚዲያውን እነሱ ስለያዙትና አማርኛ ስለሚነገር ለኢትዮጵያ ሕዝብ የሚመስለው ምንድነው? እነዚህ ሰዎች ጠቅላይ ሚኒስትር ይሆናሉ ነው። ብዙ ሰው ማየት ይችላል። ይሄ ምንም ወደዚህና ወደዛ የምንለው ነገር አለ። ተስፋ ያለው ድርጅት ኢዜማ ነው። ኢዜማ አሁን መሰረት ጥሏል። እንዳውም ወደኋላ ማለት የለበትም። ማለት ያለበት በዚሁ ላይ፣ በዚህ ተመክሮ ላይ እየገነባ ነው መሄድ ያለበት። ብዙ ስህተቶች ተሳስተዋል። በተለይ በዲያስፖራ በኩል የተደረገው ብዙ ነገር አለ መስተካከል ያለበት። እነሱ ከተስተካከሉ ኢዜማ ደንበኛ ተፎካካሪ፣ የኢትዮጵያን ሕዝብ የሚመርጠው በዘር ላይ የተመሰረተ ሳይሆን እንደ ብልጽግና አይነት፣ ብልጽግና ብሎ ምንድን ነው ሁሉም አለበት ነው። ግን የአማራ ንቅናቄ ብለህ ኢትዮጵያን መራለሁ ለማለት ወይም የኦሮሞ ነፃ አውጪ ነኝ ብለህ ኢትዮጵያን ነፃ ለማለት ቀልድ ነው የተያዘው። ይሄ ነው ችግሩ። እና እኔ እንደሚመስለኝ በአንድ ምርጫ ላይ ይህ አይነት ውጤት ተገኘ ተብሎ ስንት ጊዜ ነው እዚህ ሀገር liberal landslide የሚሸነፈው? ከዛ በኋላ በሚቀጥለው አንሰራርቶ የሚመጣው ስህተቶች ተፈጥረው ነው አይደል? ከዛ በኋላ በሚቀጥለው ደግሞ በደንብ አመራር ቀይሮ ምን ብሎ ራሱን አደራጅቶ የሚመጣበት ሁኔታ አለና እኔ እንደሚመስለኝ የኢትዮጵያ ሕዝብ የዘረኝነት መንፈስ የለውም። የሚመርጠውም የዘር ቡድንን አይመርጥም። ወደፊትም የምንሄድበት መንገድ ያንን አያመላክትም። ስለዚህ የዜግነት ፖለቲካን የሚያራምዱ የፖለቲካ ድርጅቶች ወደፊት በዘለቄታ አገራችንን የመምራት እድል ያጋጥማቸዋል ብዬ ገምታለሁ።
አመሰግናለሁ ጆኒ። ተመልካቾቻችን፣ እንግዲህ የኢትዮጵያ ጉዳይ ሁል ጊዜ አሳሳቢ ቢሆንም ሰሞኑን ትንሽ አረፍ ብለናል። እንግዲህ 2007 ነው። ስንት ሰው ተገደለ፣ ዜናው ሁሉ ማን ሞተ፣ ሴት ሞተ፣ እናት ሞተች ነበረ። ዛሬ ሁሉም ወደ ቤቱ ገብቷል። አቶ ዘሪሁን አለ እንዴ መስመር ላይ?
አለው፣ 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 አለው።
እስቲ መለስ በልና ውጣ። ታዲያ ጥያቄ ልጠይቅህ ነው። እንግዲህ አስመራጭ ኮሚቴው በተለይ ባልደራስን በተመለከተ ኃላፊዎች እስር ቤት ሆነው ምርጫ እንዲካሄድ አደረጉ። ይሄ በዚህ ጉዳይ ላይ እንደው እንዳንተ ፖለቲካ ተንታኝ ምን ትላለህ?
ያው ምናልባት ነው የባልደራስ በዚህ ምርጫ ላይ መሳተፉ በራሱ በፍርድ ቤት ነፃነት ላይ የተሰጠውን የተወሰነ ጭላንጭልም ቢሆን ሊያሳይ የሚችል እንደምታ አለው። ያ ማለት ግን ምናልባት አንዳንዶች እንደ መላምት ያቀረቡት ብልጽግና ምናልባት የኢዜማና የባልደራስን ድምፅ መከፋፈል ስለፈለገ ፍርድ ቤት ላይ በጎን ጣልቃ ገብነት አድርጎ ነው የሚሉም ትችቶች ያቀረቡ ሰዎች አሉ። Of course ግን እሱን ለማለት አሁን ከግምት እና ከመላምት ባለፈ ይሄ ነው ማለት አይቻልም። ስለዚህ የትኛው መንገድ እመርጣለሁ እኔ ምናልባት የፍርድ ቤት ነፃነትን ለማሳየት ሞክረዋል። ስለዚህ ብርቱካንም የወይዘሪት ብርቱካንም ቢሮ ያው የምርጫ ቦርድ ይህንን ማስፈጸም በጣም እንደሚያዳግተው የተወሰነ ተናግሮ ነበር። ሆኖም ግን ኋላ ላይ ይህን ውሳኔ በመቀበል በፍርድ ቤት አስገዳጅነት ምክንያት ምርጫውን እንዲሳተፍ እና እስር ላይ ያሉ ሰዎች እንዲወዳደሩ ተደርጓል። ይህም በራሱ የሚያሳየው ምንድነው? የተጠረጠረ ሰው በሕግ ፊት ነፃ ሆኖ የመገመት የሚለውን ህገ መንግስታዊ መብት ጭምር የሚያስከብር ነው። ማንም ሰው በፍርድ ቤት ጥፋተኛ እስኪባል ድረስ ጥፋተኛ አይደለም። Innocent until proven guilty የሚለውን አንቀጽ የሚጠቅስ ነው። በዚህ መሰረት ያው ወይዘሪት ብርቱካን ተናገራቸው እስር ቤት ማረሚያ ቤት ያሉ ሰዎች እንዲመርጡ ለማድረግ አቅም ለጊዜው የለም፣ አልተደረገም። ግን መወዳደር የሚችሉት ሰዎች እንዲወዳደሩ ተደርጓል። በዚህ መሰረት እስክንድርና I think ሌሎችም እነ ስንታየውም የተወዳደሩ ይመስለኛል። የውጤቱን በተመለከተ እንደሰማሁት I think እስክንድር እድል እንዳልቀናው ሰምቻለሁ። ያው በ rumor ደረጃውን በሚወጡ ሪፖርቶች ግን ምንድነው የሚያሳየው ባልደራስ ካለው ጠንከር ያለ አቋም አንጻር በ ideological ም በ practically ም ከመንግስትና ከገዢው ፓርቲ በተለይ አዳነች አቤቤን የአዲስ አበባ አስተዳደር የመሞገት ባህሪ ስላለው ያንን መፍቀዳቸው ሊወከል የሚፈልግን የተወሰነ የህብረተሰብ ክፍል እድል መስጠታቸውን ያሳያል። የምርጫ ውጤትም እንደሚያሳየው ቅድም ኢሳያስ እንዳለው የምርጫ ድምፆች እንዲከፋፈሉ በተወሰነ መልኩ አድርጓል። አሁን እኔ ዶክተር ብርሃኑን የምርጫ ጣቢያዎች ሳይ ኢዜማና ባልደራስ ቢቀራረቡ እናት ፓርቲም ቢደመር በብዛት I think ለማሸነፍ እድል ሊኖራቸው ይችሉ ነበር ሁሉ ያሳያል። ስለዚህ የፓርቲዎቹን መከፋፈል ለብልጽግናም ጠቅሟል። ብልጽግና ደግሞ already የተገነባ የኢህአዴግ መዋቅር አለው። ቀድሞም ተመዝጋቢዎች by the way ቀድሞ ሲመዘገቡ የከረሙት የብልጽግናን በኩል ሊመርጡ የሚችሉ ሰዎች ናቸው። አዛውንቶች፣ እናቶች፣ አባቶች ናቸው። ይሄ ደግሞ የቆዩ ፍትሐዊ ነፃ ምርጫ መርጠዋል አልመረጡም፣ እሱ ወደፊት በፊት በነበረው ሲመርጡ አልነበረም በኢህአዴግ። ግን በዚህ ላይ አንድ ሌላ መሰረታዊ ነገር አለ። ኦሮሚያ ላይ ያለው የተወሰነ የፖለቲካ አዲስ አበባ ላይ ዳመና ፈጥሯል። ይህን መካድ አይቻልም። ምክንያቱም ኦሮሚያ ላይ ለምሳሌ በብቸኝነት የተወዳደረው ብልጽግና ነው። ሌሎች የኦፌኮ ሌሎችም ፓርቲዎች አልተወዳደሩም። ይህ ምን ለአዲስ አበባ ሰዎች ምን ሰጥቷል? ብልጽግና to some extent ያሉትንም ችግሮች ለእኛ የሚከላከልልን ኃይል ነው የሚል አማራጭ ሰጥቷቸዋል። ስለዚህ አዲስ አበባውያን፣ አዲስ አበባ ነዋሪዎች ስጋት እንዳለባቸው ቁጥር አንድ የደህንነት የሰላም ስጋታቸውን ኢዜማም ሆነ ባልደራስ ሊቀርፉላቸው እንደማይችሉ ያውቃሉ practically። ምክንያቱም ኢዜማ በሀገር አቀፍ ሊያሸንፍ የሚችል ውድድር ውስጥ አልገባም። Of course ግን በመርህ ደረጃ በፕሮግራሙ በፖሊሲው ለአዲስ አበባ አስተዳደር ለራስ ገዝነት ቅድሚያ ራሱን self administration ቅድሚያ የሚሰጥ ነው። ቢሆንም ባለው ህገ መንግስታዊ ስርዓት ምክንያትና ባለው አጠቃላይ ኢትዮጵያ የ ethnic politics polarization ምክንያት ካሉት የተሻለ እንግዲህ ለጊዜው ወቅታዊ አማራጭ ሆኖ የቀረበው ለነሱ በእኔ እምነት ብልጽግና ነው። ስለዚህ ብዙ ሰዎች ብልጽግናን ቢመርጡ አያስገርምም ብዬ አምናለሁ። ያ ማለት ግን ideologically ግን ይደግፉታል ማለት ግን አይደለም። ስለዚህ ideologically ባይደግፉትም practically አሁን ካለባቸው ስጋቶች፣ ችግሮች አንጻር ሊመርጡት ችለዋል ነው። እና ወደፊት ምናልባት ለኢዜማ እንደምለው ለወደፊቱ I think የ campaigning strategy ላይ በጣም መስራት አለባቸው። እኔ ብዙ እሱን ክፍተት ቀደም ብዬ አይቼዋለሁ። Messaging ላይ ለምሳሌ አሁን ብልጽግና ቀድሞ የሚቀሰቅሰው የሚናገራቸው መልእክቶች ብልጽግና ተኮር ሰላም፣ ደህንነት እናስከብራለን፣ ሀገሪቱ ያለባት ችግር ነው፣ ከውጭ ጠላቶች አሉ። ስለዚህ እነዚህን campaign ሰርተዋል። ባልደራስም ደግሞ አዲስ አበባ አዲስ አበባ የሚል ጉዳይ ላይ ሰርተዋል። የኢዜማን branding እና marketing ካየን ምን social justice ነው እሱ ለኢትዮጵያውያን complex ሀሳብ ነው። ስለዚህ ካሉባቸው ስጋት ጋር አቅርቦ አያይዞ ወቅታዊ ችግሮቹን ለምሳሌ ዜግነትን እንዴት ህብረት ኢትዮጵያን እንዴት ማስጠበቅ እንደሚቻል፣ እንዴት አዲስ አበባን እንዴት መከላከል ማስተዳደር እንደሚቻል እነዚህ ነገሮች ላይ practical messaging አልተደረገም። ፕሮግራሞች፣ እቅዶች በጣም ቆንጆ አሉት። እሱን ማስረጽ ይጠበቅበታል ወደ ህዝቡ እና ያው የተለያዩ የተደረገባቸውም የተወሰኑ campaign ኦች ከተለያዩ ፓርቲ አካላት ነው ፖለቲካ group ኦች ሰለባ አድርጓቸዋል። የወደፊት ፓርቲ የመሆን ተስፋ አላቸው። ይሄን ነው።
አመሰግናለሁ አቶ ዘሪሁን። እንግዲህ ተመልካቾቻችን ውይይት እያደረግን ነው በኢትዮጵያ ምርጫ ጉዳይ ላይ። ወደ አቶ ኪዳኔ እመለሳለሁ። እንግዲህ አቶ ኪዳኔ ምርጫውን በትክክል እዚህ ሆነ ያው አብረን ሆነን ተከታትለናል ልበል። በጣም የሚገርም ነው የኢትዮጵያ ምርጫ። በተለይ በኦሮሚያ አካባቢ አንድ ፓርቲ ብቻውን ተወዳድሮ መጡ። የኢትዮጵያ ትልቁ population ያለው ኦሮሚያ አካባቢ ነው። አንድ ፓርቲ ብቻውን አሸንፎ መጥቶ አሁን ብልጽግና ነው ተወዳድሮ የመጣው። ሌሎች ፓርቲዎች ከሌላ ቦታ በግፍ ነው በብዛት ተወዳድረው መጥተው አሁን ቦታው ላይ ብልጽግና ነው እንግዲህ እየተባለ ያለው። ይሄ ፍትሃዊ ነው ብለህ ታስባለህ? በዚህ ጉዳይ ላይ ምን ትላለህ?
እኔ ለየት ያለ አመለካከት አለ በዚህ በምርጫ። ስለ voter turnout በዚህ ሀገር አይነት መልክ የምናየው ከሆነ ስህተት ነው። እዚህ ሀገር ለምሳሌ turnout ከ60% ከወጣ ትልቅ ነው ነበር። 60% እዚህ እንዲያውም interest ያለው ህዝብ አለ። ሰራተኛው የታክስ ነገር እንዴት ይሆናል፣ የአንዳንድ benefit እንዴት ይሆናል ምናምን እያለ ሊጠቅመው የሚችለውን ነገር አይቶ ሰምቶ ነው የሚመርጠው። እዚህ ሀገር ኢትዮጵያ ለየት ያለ ጉዳይ ነው። ኢትዮጵያ መሪ ነው የሚያየው፣ መሪ ነው የሚያየው እንጂ ታች ያሉት ሰዎች አይደለም የሚያየው። አሁን ፓርቲዎቹ እነ ኢዜማ ሌሎቹም ምንድነው የተፈጠረው? አሁን እኮ ከ97 ጋር ነው መወዳደር ያለብን። ለምን 97 ተቃዋሚውን መረጠ የኢትዮጵያ ህዝብ እና ዋናውን ኢህአዴግን ዜሮ የከተተው? ቅድም ነግሬያቸዋለሁ። ትግራይ ብቻ የትግራይ 38 seat ብቻ ነው ያገኘው። I don't know በኋላ የሶማሊያና የአፋር የሆኑ አሉ በኋላ ምርጫ ያደረጉ፣ እነሱን ሳላስብ ማለት ነው። አምባሳደር ሊያርሙ ይችላሉ። የሶማሌ ይሁን የአፋር ዋናው ምርጫ ከተደረገ በኋላ ነው የተደረገው። ስለሱ እሱን ከውጭ አድርጌ የመጀመሪያው ምርጫ የተደረገው ኢህአዴግ ያገኘው ከትግራይ የትግራይ 38 seat ብቻ፣ የቀረው ቅንጅትና ህብረት ወሰዱት። እነ አቶ ቡልቻም ወሰዱ። ቡልቻም ይሄ ነው የሆነው። ለምን this time ይሄ ብልጽግና የነበረው ኢህአዴግ የነበረው ብልጽግና የሆነው ለምን መረጠው ይሄን ህዝብ? ለምን መረጠው ይሄን ብልጽግና? When freely ሊመርጥ ሁሉም ነገር ተመቻችቶለት እያለ ለምን ሌሎችን አልመረጠም? ምክንያቱም መሪዎችን ነው የሚያወዳድር። ይሄ ምንድነው? ያ ምንድነው? ሁለተኛ ደግሞ ቅድም ወንድሜ እንዳለው በጦርነት ጊዜ ፈረስ አትቀይርም ይባላል። በጦርነት ጊዜ ፈረስ አትቀይርም። ከባድ ችግር ገብታ እያለች በዚህ በአሁኑ ሁኔታ ሌላ ምንም የማያውቁ አዲስ brand new የሆኑ ፓርቲ አምጥተህ በሉ ግድቡንም አለላችሁ፣ ትግራይንም አለላችሁ፣ ሱዳንም አለላችሁ ምናምን ልትላቸው አትችልም። እንደ ኢትዮጵያ ህዝብ ያስተውላል። ስለዚህ ይሄ የማይሆን ነገር ነው። ጠልቷቸው አይደለም፣ አሳንሷቸውም አይደለም። But this is not ይሄ ጊዜው አይደለም። On top of የአብይ ተወዳጅነት እጅግ እጅግ ተወዳጅ ወጣት፣ እጅግ ተወዳጅ፣ ሰርቶ የሚያሳይ፣ ብዙ ነገር prove አድርጉላቸዋል። ከድሃ ጋራ ከምን ጋራ ልክ እንደ ተራ ሰው ሆኖ ይሄ እኮ ህዝቡ ያያል፣ ደስ ይለዋል፣ ስሜት ይለዋል። ስሜት አለው እኮ ለመሪ ስሜት ሲያሳይ እንደዛ ነው። ስለዚህ መሪውን መቀየር አይፈልግም በአሁኑ ሰዓት። ሌሎቹ ገና weak ናቸው። ሀገሪቷም በዚህ ያለችበት ሁኔታ ሊመሩ አይችሉም። ስለዚህ አይ ቆዩ በኋላ አይነት ነው። በኋላ ሲደላደል ሁሉ እናንተንም consider እናደርጋለን። ቅድም ስለ ምዝገባ ምናምን የተወራው እሱ አይደለም። በኢትዮጵያ ውስጥ ለምሳሌ 27 ሚሊዮን ያልከው አማራ ከ27 ሚሊዮን 8 ሚሊዮን ነው turnout ኡ። እንዴ አሁን እኮ eligible የሆኑ voters ከ27 ሚሊዮኑ ስንት ነው eligible ኡ? ከ18 ዓመት በላይ ህፃናትን ቆጥረህ ነው 27 ሚሊዮን የምትለው የአማራ። እነሱ eligible አይደሉም። Eligible ከሆነው ከ voter ምን ያህሉ ከ60% በላይ መርጠዋል በሚሰላው ያለ። ስለዚህ በጣም ግሩም የሆነ እንደዚህ የመሰለ ሀገር ከ60 በላይ፣ ምክንያቱም ገበሬ ነው ሁሉ እኮ አዋቂ አይደለም። ስለ ideology ምናምን የተማረው ዲግሪ ያለው ምናምን ነው እንጂ ፓርቲዎች የሚያወዳድረው ሌላ ሰው እኮ ያንን እንትን የለውም። ምንድን ነው እንዴት ነው የምናየው? 85% ገበሬ ነው። 15% በ urban centers የሚኖረው የኢትዮጵያ ሰው 15%፣ ከ15% ኡ ምን ያህል ነው የተማረው? ስለ ኢዜማ ስለ ምናምን የሚያውቅ አያውቅም። በጣም ጥቂት ነው የተማረው። እነሱ እንትን ሊያደርጋቸው የተቃወም ነው ያልመረጠው የተባለው ስህተት ነው። ተቃዋሚ ከሆነ ተቃዋሚ ድርጅት እኮ አለው። አብይን የሚቃወም ከሆነ አብይን የሚቃወም ባልደራስ ሄዶ መምረጥ ይችል ነበር። ቤቱ ቁጭ ማለት I think that's not right። ተቃዋሚ አይመስለኝ። ለምንድን ነው ያልመረጠው? Maybe I don't care ሊሆን ይችላል። I don't care የተመረጠ ይመረጥ ሊል ይችላል። ዝም ብሎ ቁጭ ያለው ቤቱ ጭራሽ ምርጫ ይደረግ አይደረግ ጉዳይ አልሆነ። ይሄ አዲስ አበባ ነው። አዲስ አበባ ከወሰድናት አዲስ አበባ ስንት የሚቃወም ኦሮሞዎች አሉ፣ ስንት የሚቃወሙ የትግራይ ሰዎች አሉ። እነዚህ ወጥተው ሊሆኑ ይችላሉ ወይ ለምርጫ? የእኔ ግምት ነው። ሊቃወሙ የሚችሉ ይሄን መንግስት ይሄን ምርጫ የሚቃወሙ ላይወጡ ይችላሉ። ተመዝግበውም ቢሆን ተመዝግበው ግዴታ ከሆነ ፈርቶ ተመዝግበው ከሆነ ምርጫ ግን ምክንያት አድርገው አልመረጡም። So ምን ያህል ናቸው እነሱ? እያንዳንዷ ጣቢያ 1500 ነው። ከ1500 ስንት ናቸው? ስንት percent ነው vote ያደረገ ብንል ከ1500 I think on average 12 1300 መርጠዋል። አንዳንድ ቦታ የሆነ ምክንያት ተፈጥሮ ምናምን ሆኖ ከሆነ አላውቅም። እንግዲህ 12 1300 ከሆነ የመረጠው on average over 1500 ስትለው ከ75% ከ70% በላይ vote አድርጓል። Vote አድርጓል። እና የከተሞች የ urban ነው የፓርቲ ጉዳዮች የምናየው በከተማ ነው። በከተማም የተማረው እንጂ እነዚህ እናቶች የምታያቸው ሁሉ ቴሌቪዥን የሚያዩ ይመስላል። አብይን ነው የሚያውቁ። በቃ አብይን ሄደው ይመርጣል። አብይ ጥሩ ነው፣ ጥሩ ልጅ ነው ይሄ ብለው ሄደው እነዛ ተርታ መስመር ይዘው ያያቸዋቸው መዓት ሴቶች ቴሌቪዥን ያያሉ፣ I doubt። ምን ስለ ideology ያያሉ፣ I doubt። ግን ጥሩ ነገር የሚያሳየው ለወደፊት ይሄ በተለይ የኢዜማ መምጣት፣ የኢዜማ እንደዚህ አይነት ደረጃ ላይ መድረሱ በጣም positive ነው ለእኔ። Doesn't matter ይመረጡ አይመረጡ አይመረጡ፣ ግን ትንሽ እንትን አሳይተዋል ለወደፊቱ። አዎ ብልጽግና የኦሮሚያ አይደለም፣ የኦሮሞ አይደለም። ይሄ insult ብዙ ብልጽግና አፋሮች፣ ሶማሌዎች፣ ደቡቦች፣ ኦሮሞ፣ ስንት ምናምን ነው ብልጽግና ውስጥ ያለ? ስምንት የትግራይ ሰዎች እኮ በብልጽግና የተመረጡ ይመስለኛል። አዲስ አበባ ይመስለኛል candidates ነበሩ፣ የወደቁ አይመስለኝም። እንደተመረጡ አውቃለሁ። ዘር ምናምን የለም የለም። I think የዘሩ የብሔሩ ነገር እየከሰመ እየሄደ እንዳለ በብልጽግናና በኢዜማ፣ even እናት ፓርቲ የሚለው ነገር እነሱ እንትን የሚሉት only አሁን እንደ error ነው የምቆጥረው እኔ። Error በ statistics ስታወጣ የሆነ ተፈንጥሮ የሚወጣ የሆነ dot አለ፣ cluster የሚያደርግ around average የማይወጣ ዝም ብሎ stochastic error የምንለው አብን ይመስለኛል። አብን only ብሔርተኛ ድርጅት በአማራ የሆነ seat አግኝተዋል። ይሄ እንደ error unlike in many በኢትዮጵያ ያሉ ቦታዎች ብሔረተኛ ቦታ የለውም። አሁን በአሁኑ ሰዓት ብሔረተኛ የለውም። Only አማራ ክልል ብቻ፣ በኦሮሚያ የለም። ምክንያቱም ኦሮሞ የእኛ ነው ብለውታል። Already weak ናቸው እነ ጀዋር እነ መራራ ምናምን weak መሆናቸውን አውቋል። እናንተ አታዋጡንም፣ this guy our own፣ እሱን እንመርጣለን ብሎ መርጠዋል። አሁን እንዲያውም መታየት ያለበት በኦሮሚያ turnout ኡ ስንት እንደነበር፣ ተቃውሞ ካለ እዛ ነው የሚሆነው። ተቃውሞ ካለ በኦሮሚያ 178 seats ነው ያሉት በኦሮሚያ። I think ጨምሮ ከሆነ አላቅም። የነበረው ግን 178 seat አለ ከኦሮሚያ የሚወጣ፣ ከአማራ 138 ይመስለኛል፣ ከደቡብ መቶ ምናምን ይመስለኛል። እና እነዚህን seat ኦች ነው የምናየው። አብዛኛው seat ኦች በሙሉ ከገጠር የሚመጡ ናቸው። በገጠር ደግሞ መሪ ነው የሚያየው ብያቸዋለሁ። መሪ ይሄ ነው መሪ ብሎ መርጠዋል። That's it። Tradition ኑ እንደዛ ነው ኢትዮጵያ ውስጥ። ጨርሻለሁ።
አመሰግናለሁ አቶ ኪዳኔ፣ በጣም interesting ነው። ወደ ኢሳያስ ልመለስና ኢሳያስ፣ ቅድም የተናገርኩትን ነው ለአንተም ደግሞ፣ ምክንያቱም ስለ ብልጽግና ሲወራ ምክንያቱም በኦሮሚያ በዚህ በኦሮሚያ ኦህዴድ በሚባለው ተመርጠው የመጡ ስለነበሩ ሁሉ አሁንም የአንዳንድ ሰዎች ስሜት አለ፣ አብንና ብልጽግናን በዚህ በብሔር እንትን ላይ ያተኮረ ነው የሚሉ አባባሎች አሉ። በዚህ ጉዳይ ላይ ምን ትላለህ? ከዛ ወደ መሲ እመለሳለሁ።
እኔ ብልጽግና የአረዳድ ችግር ነው እንጂ ያለው የብሔር ድርጅት ነው ብዬ አልገምትም። ለምሳሌ የኦሮሚያ ብልጽግና ማለት የዛ ክልል ወይም የዛ area ብልጽግና ማለት ነው። በፌዴራል ደረጃ ብልጽግና አንድ ነው፣ ልክ እንደ ኢዜማ ነው ማለት ነው። አሁን ለምሳሌ የአደረጃጀት ልዩነት ነው ኢዜማና ብልጽግና ያላቸው። ብልጽግና የተደራጀው በክፍለ ሀገር ደረጃ ነው ወይም በክልል ደረጃ ነው። ኢዜማ ደግሞ በወረዳ ደረጃ የተደራጀው እና የአደረጃጀት እንትን ነው እንጂ ሀሳቡ እንደሚገባኝ ከሆነ ብሔርንም ማንነትን ማለት ነው ዜግነትንም አንድ ላይ አድርጎ እንትን ለማለት ነው የሚፈልገው ብልጽግና። እንግዲህ ምን ያህል እንደሚሰራለት ይሄ እንግዲህ ቀስ እያሉ ነገሮችን እንትን ለማድረግ ይመስለኛል። ግን ዞሮ ዞሮ ወደ ዜግነት የሚሄድ ፖለቲካ ነው ወይም ፖለቲካ ፓርቲ ነው ብዬ ገምታለሁ ብልጽግና። ነገር ግን አንድ ህዝቡ እንዲረዳው የምፈልገው ብዙ ጊዜ ይሄ አሁን አንተ ልታነሳው የፈለግከው ቅድም ወዳጃችንም ነግረ ኦሮሚያ 178 ወንበር አለ። 178ቱ አሁን I think በ10 ቀንሰው I think ወደ 161 አካባቢ ነው አሁን ውድድር ላይ የቀረበው። የሚቀጥለው ምርጫ ላይ ሌሎቹ ይደረጋሉ። ለማንኛውም ብዙ መቀመጫ ይዞ የመጣው ድርጅት ወይንም ክፍለ ሀገር በፖለቲካውም dominant ነው የሚሆነው፣ በፓርላማውም dominant ነው። ስለዚህ አሁን በውጭ ሀገር የሚገኙ አንዳንድ ወይ አብይን የሚቃወሙ ሚዲያዎች በቃ ኦሮሞማ ሆነ፣ ሁሉ ነገር ኦሮሞ ሆነ፣ አገሩ በሙሉ በኦሮሞ ተያዘ ምናምን እያሉ ሊያወሩ ይችላሉ። ግን fact ኡ ምንጊዜም የሚወስነው መቀመጫ ነው። 150 መቀመጫ ይመስለኛል ብልጽግና በተወሰኑት ላይ ብቻ ነው ብቻውን የተወዳደረው እንጂ በሁሉም ላይ አይደለም። ሌሎች የኦሮሞ ነፃነት ንቅናቄ የሚባል ሌላ ፓርቲ አለ። እዚህ ላይ እንትን እንዳትል፣ አብን ራሱ ኦሮሚያ ውስጥ ተወዳድሯል። ደቡብ ውስጥም ተወዳድሯል። ኦሮሚያ ውስጥም አሉ ፓርቲዎች፣ ትንንሾች ናቸው እንጂ እነ እናት ፓርቲም እነ ኢዜማም ኦሮሚያ ውስጥ እኮ ተወዳድረዋል። ብቻውን ማለት አይቻልም። አሉ ብቻውን የሆነበት የተወሰኑ ደግሞ እንትኖች አሉ። ለምን ብልጽግናዎችም እንትን ሊያስቀምጡ፣ ምንድን ነው የሚባለው፣ candidate ሊያስቀምጡ ያልቻሉባቸው፣ ሌሎችም candidate ሊያስቀምጡ ያልቻሉባቸው ላይ ነው እንጂ ብቻውን ነው የሚባለው። ሌሎቹ ላይ ግን ተፎካካሪ ናቸው። እና ከኦሮሚያ ክልል ብዙ መቀመጫ ከመጣ ፓርላማውን dominate ያደርጋል፣ ካቢኔውን dominate ሊያደርግ ይችላል። በፓርላማ ውስጥ የተለያዩ ኮሚቴዎችን ሊቆጣጠር ይችላል። ይሄ የትም ሀገር የሚሰራበት ነው እና ይሄ how it will be in the future። ከኦሮሞ የበላይነት ጋር አንተ ልትለው ወይም አንዳንድ እዚህ በውጭ ሀገር የሚኖሩ ሚዲያዎች ለገንዘብ ማግኛም ብለው ይሁን ምናምን የሚያናፍሱት አይነት ወሬ እኔ በዛ አይነት መንገድ አላየውም።
አመሰግናለሁ። እንግዲህ ተመልካቾቻችን በቀጥታ ስርጭት በፌስቡክ ብርሃን ቴሌቪዥን ነው። Like share አድርጉ። አሁን በቀጥታ ወደ መሲ። መሲ እንግዲህ የኢዜማ ተወካይ ነሽ እዚህ አካባቢ። ኢዜማ በአዲስ አበባ ቆይታዬ ሄጄ ጎብኝቻቸዋለሁ። Very professional፣ አገራቸውን የሚወዱ ኢትዮጵያኖች ናቸው። እውነት እላችኋለሁ ተመልካቾቻችን፣ ለኢትዮጵያ በጣም ያስፈልጋታል። ወደፊትም እንግዲህ ምርጫ ተሸነፉ አሸነፉ ሳይሆን ኢትዮጵያኖች ሁልጊዜ ለሀገራቸው መቆም አለባቸው። እንደው በአጠቃላይ ከዚህ በኋላ ምን ትጠብቂያለሽ መሲ?
ከዚህ በኋላ ምንድነው የምጠብቀው? አሁን ራስን መመርመር ያስፈልጋል እላለሁኝ። ምንድን ነው የጎደለው? በኢዜማ በኩል እስከማውቀው ድረስ በደንብ ነው የተሰራው። የኢዜማ ማኒፌስቶ ግልጽ ነው። በጣም በ professional ኦች እና በአዋቂዎች የተጻፈ ነው። ይሄ ጎደለው የምለው ነገር እስካሁን ድረስ የለም። በቅስቀሳ በኩልም በደንብ ነው የተቀሰቀሰው በየቤቱ። ያው አንዳንድ አካባቢዎች ችግር ገጥመውናል። መሄድና ቢሮም መክፈት ያልተቻለበት አካባቢ አለ። በጣም እንትን ያው ችግር ነበረን። ወደ ኦሮሚያ ክልል እንትንም አባልም እስከ ማጣት ድረስ ደርሰናል። እስከ መደብደብም ተደርሷል። በጣም በጣም በመከራ ነው ያሳለፈው። ግን እንደዛም ሆኖ በጣም የተሳካ ቅስቀሳን የተደረገው በየቤቱ፣ ህዝቡም በጣም ተቀብሎታል። ግን ምን ተፈጠረ ለምትሉት እኔ ራሴ shock ደንግጫለሁኝ። ለምን at least አዲስ አበባ ውስጥ ሙሉ ለሙሉ ባይሆንም 80፣ የኔ ግምት ራሱ ከ75 እስከ 80% ነበረ ግምቴ አዲስ አበባ ውስጥ ቦታ እናገኛለን ብዬ። ግን ህዝቡ አልመረጠም። ለምን አልመረጠም የሚለው ጥያቄ ለራሴ ትልቅ ጥያቄ ነው የፈጠረብኝ እና ያንን መመርመር ያስፈልጋል እላለሁኝ። ምንድን ነው የጎደለው? ህዝቡ አልተመዘገበም። በምዝገባው ልክ ቅድም እንዳላችሁት ሰው በጣም late ነው የተመዘገበው። በጣም በቃ ትንሽ የነበረው ሁኔታ ይሄ ከግድያው ጋር ከምን ጋር ሰው ተስፋ የቆረጠበት ጊዜ ነበረ። ለመምረጡም ፍላጎቱ አልነበረውም። ግን ያው በእኛም ቅስቀሳ እኛም በጣም ቀስቅሰናል ሰው እንዲመዘገብ። ቤተሰቦቻችንም ጓደኞቻችንም በጣም ነው የነገርናቸው። ምክንያቱም ያው የ5 ዓመት ዕጣ ፋንታቸው በዚህ በካርድ እንደሆነ እና ያንን ነገር ደግሞ ካስመለጡ ያው እነሱ ራሳቸው እንደሚቆጩበት እየነገርናቸው ብዙዎቹ ተመዝግበናል ብለውናል። የጠበቅነውን ያህል አልተመዘገበም ሰው። ተመዝግበውም ኢዜማን እንመርጣለን ብለው ምን ሀሳባቸው እንዳስቀራ ቀየራቸውም ሊገባኝ አልቻለም። ምናልባት ያው ዶክተር አብይ ብልጥ ነው፣ በጣም ብልጥ ሰውዬ ነው። ያው ሙሽራም ሲያይ ከሙሽራ ጋር ይነሳል። ማማ ፊሽካ ደግሞ ጥሩ advertise አድርገውለታል። እሱ ምልህ ያው ለቀልድ ያልኩት ነው፣ ግን ምን እንደጎደለ አላቅም እና ያንን መመርመር ያስፈልጋል ብዬ አምናለሁኝ። እኔ ይሄንን እንደ ሽንፈት አላየውም። ኢዜማ ባለመመረጡ ለእኔ ሽንፈት አይደለም። ይሄ ኢዜማ አሸንፏል። በቃ አሸንፈናል። ህዝቡ ልብ ውስጥ ገብተናል። ሀሳባችንን ሸጠናል። ህዝቡ በጣም ተቀብሎናል። ግን አለመምረጡ ደግሞ ራሱ ህዝቡ እንደሚቆጭ እርግጠኛ ነኝ። የዛሬውን ደስታ ምናልባት ደስ ሊላቸው ይችላል ብልጽግናን እስከመረጡ፣ ግን እኔ እርግጠኛ ነኝ ከአንድ ከ2 ወር በኋላ ያን ነገር regret እንደሚያደርጉት ያልመረጡት። እና በዚህ ነው ያው ለቀጣዩ እንግዲህ መመርመር ነው ራስን። እንቀጥላለን። አባሎችም እናንተንም እንግዲህ እንመዘጋገባለን። እንግዲህ ወደፊት ምርጫችሁን ኢዜማ እንደምታደርጉ ተስፋ አለኝ። አመሰግናለሁ።
አመሰግናለሁ መስኪ። በጣም የሚገርምሽ ነገር እዚህ የካናዳ የውጭ ሀገር ዜጎች ስለሆን በኢትዮጵያ ምርጫ ላይ ከመደገፍ በስተቀር ካርድ መክተት እንደማንችል በዚህ አጋጣሚ ለተመልካቾቻችን፣ dual citizen የላትም ኢትዮጵያ። ስለዚህ መምረጥ አንችልም። የኢትዮጵያ ፓስፖርት ያለው ሄዶ መምረጥ ይችላል። ቢሆንም ኢዜማ በጣም ወሳኝ የሆነ ፓርቲ ነው። እንግዲህ
እዚች ላይ ላቋርጥህ፣ ኢዜማም ቢመርጡ ኖሮ እኛም እድል ይኖር ነበር የዛሬ 5 ዓመት ለመምረጥ።
ግን አሁንም 5 ዓመት ነገ ነው። ዘንድሮ ጊዜ እንዴት እንደሚሮጥ አይተሸዋል። ስለዚህ we have a chance። አገራችን ዋናው ነገር፣ ትልቁ ነገር ለአንድ ሀገር ሰላም ነው። ስንት ሰው ሞተ፣ እንዴት ሆነ፣ የውጭ ሚዲያዎች እንዴት እንደተሯሯጡ ተመልክታችኋል። እና ጆኒ፣ በዚህ ስለ ውጭ ሚዲያዎች እንደው እነ ቢቢሲ
አንድ ጥያቄ ልጠይቃት።
አዎ ይቻላል፣ ደስ ይላል።
አዎ፣ መሰረት፣ መቼም ፓርቲው አሸንፎ ስልጣን ይይዛል የሚል ግምት የነበረ አይመስለኝም። የነበረው እኔ የምጠይቅሽ፣ እኔም የምስማማበት፣ መመረጥ የሚገባቸው ሰዎች እና ብርሃኑ በጣም outstanding የሆኑ በአዲስ አበባ በተለይ የነበሩ እንዲገቡ የብዙ ሰው ፍላጎት ነበር። እሱ ባለመመረጡ ነው ወይስ መመረጥ ነበረበት ብለሽ ኢዜማ ገምተሽ ነበር ለስልጣን ለመያዝ?
ስልጣንን ምልህ ያው ለምርጫ የምንወዳደረው እኮ ለመያዝ እኮ ነው አይደለ እንዴ?
አዎ ገባኝ። ግን አዎ ነው።
ወዳደር ለዛ ነው። ግን ስልጣኑን ባያዝ የፓርላማ መግባ አንገባም ብዬ በፍጹም አልተጠራጠርኩም። በፍጹም። እኔ ይሄ ለእኔ shocking ነው እውነቱን ለመናገር ኢዜማ ወንበር አለማግኘቱ። እርግጥ አሁንም እርግጠኞች አይደለንም። ውጤቱ ገና officially አልወጣም። Surprise የሆነ ነገርም ሊኖር ይችላል፣ አናውቀውም። ግን ባይመረጥ ለእኔ በጣም shock አድርጎኛል። ግን ያ ደግሞ አላበሳጨኝም። እኔ አሁን ፕሮፌሰር ብርሃኑ እንደ አሸናፊ ነው። ምክንያቱም ሀሳቡን ሸጧል። በቃ ኢትዮጵያ ሕዝብ ልብ ውስጥ ገብቷል። የእሱ ያ የ40 ዓመት የታገለላት የፖለቲካ ዓላማው የዜግነት ፓርቲው ሸጦታል። በቃ ህዝቡ ልብ ውስጥ ገብቷል። እና ያው ስንወዳደር ለማሸነፍ ነው definitely። ስለዚህ ጥያቄህን የመለስኩልህ መሰለኝ።
አመሰግናለሁ። ሰው የሚወዳደረው ለማሸነፍ ነው። It's okay። አሁን ወደ አምባሳደር ልመለስ። እንግዲህ ከጠቅላይ ሚኒስትር አብይ ምን እንጠብቅ? አምባሳደር፣ እቺ ነገር unmute ለማድረግ ሙከራ እያደረኩኝ እምቢ አለችኝ። እርሱ ምንድን ነው ነገር?
እንግዲህ ማሸነፍ እንግዲህ አሁን ኢትዮጵያ ህዝብ ነው ያሸነፈው። ለምን ያለምንም ረብሻ ያለምንም ችግር ይሄ ሁሉ ህዝብ ተሰብስቦ በአንድ ቦታ መምረጥ መቻሉ በጣም ትልቅ ነገር ነው። እንግዲህ ዶክተር አብይ ሀሳባቸው እሳቸው ህዝቡ ተቀብሏቸዋል። ያለው ችግር እንግዲህ ኢትዮጵያ ውስጥ የነበረ ችግር ነው። ዶክተር አብይ የሰላም ሰው ነው፣ ሰው መሆኑን እናውቃለን። ችግር ውስጥ የገባው ግን ተገዶ ነው። የኛ ሁኔታ የኢትዮጵያ ሁኔታ ነው ይህን ውስጥ ያስገባው። አሁን ግን በህዝቡ መርጧል። ህዝቡ ከመረጠ መሪዎቹን ከመረጠ በኋላ ከዚህ በኋላ ብዙ ነገር ይስተካከላል የሚል ተስፋ አለን እና ብልጽግና ብዙ ኃላፊነት አለባቸው። መጀመሪያ ውስጣችንን ኢትዮጵያ ሰላም ማምጣት ነው። ሰላም ዋና ነገር ነው። ኢትዮጵያዊ ሰላም በነበረ ጊዜ አንድነታቸውን ጠብቀው ከሌላ ጎረቤት ጋር በሰላም የኖረ ህዝብ ነው። አሁንም የበለጠ እንኖራለን። ስለዚህ ብልጽግና ዶክተር አብይም ጋር ሆኖ ሰላም ለህዝባችን እንዲያመጡ እንዲመልሱ እንግዲህ ህዝብ የሚጠብቀው ይሄ ነው። ሌላው እንግዲህ የኢትዮጵያ ህዝብ እንግዲህ ትልቅ ህዝብ ነው። ይሄ ችግር የመጣው ግን foreign ከውጭ የምናመጣው idea ዎች ነው። እኛ በራሳችን ነፃነታችን ያስከበርነው ያኖርነው በራሳችን idea ነበር። በራሳችን እንትን ነው፣ ከሌላ ባመጣነው አይደለም። ኢትዮጵያ colonize ያልሆነው ይሄ ሁሉ ያደረገው በራሱ ነው። ያለ መሳሪያ አገሩን መከላከል የቻለው በአንድነቱ ኮርቶ የኖረው በራሳችን idea ኖሮ ነው። የሌላውን idea ባመጣን ጊዜ ይኸው እየተላለቀ ነው፣ እንደሚታዩት ነው። እና ይሄ የሰውን የውጭን ትተን ከውጭው ጋር በሰላም መኖር ግን የራሳችንን ግን አክብረን፣ ራሳችንን ሀሳብ ተቀብለን፣ ራሳችንን መሪዎችን አክብረን ተቀብለን፣ መሪህን ተከተል የሚል አለ። እንግዲህ በቁርአንም አለ፣ በሌላም አለ። መሪህን ተከተል ነው የሚለው፣ አክብር፣ መሪህን ተከተል ነው የሚለው። ይህንን አክብረን አድርገን ወደ ሰላም ኢትዮጵያ እንድትመለስ ይሄ ምኞቴ ነው። ሌላው የሚጨምር ነገር የለም እና ዶክተር አብይም ኢትዮጵያ ህዝብን እንኳን ደስ አላችሁ ነው የሚለው እና
አመሰግናለሁ አምባሳደር፣ በጣም አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችንን ትንሽ እያገባደድን እየመጣን ነው። ወደ ጆኒ ልመለስና ጆኒ፣ ከጠቅላይ ሚኒስትር አብይ መንግስት እንግዲህ ውጤቱን ከምርጫ ቦርድ ከወይዘሪት ብርቱካን የሰማነው ነገር የለም። In case ጠቅላይ ሚኒስትር አብይ ስልጣኑን ከተረከበ ከሱ ምን እንጠብቃለን? Hold on, mute, mute.
እሰማለሁ አሁን?
Yes.
እሺ፣ መጀመሪያ አንዳንድ ነገሮች ትንሽ ባለፈውም እንትን ላይ ያነሳናቸው አሉ። ይሄ ነገር አዲስ ሆነ፣ የኦፖዚሽኖች መሸነፍ አዲስ ሆነ ምናምን ነገር እና ብዙዎች እንደተደናገጡ ያሳያል። እኔ በበኩሌ ከኢሳያስ ጋር የሰራነው ስራ ነበር። ምንድን ነው ይላል ሰሙ ነው። አዲስ አበባ ውስጥ እንዴት ነው ሌሎች ፈረንጅ ሀገሮች ለምሳሌ እንዴት ነው የህዝብን ልብ ትርታ እንዴት ነው የሚያውቁት? እንዴት ነው ማን እየመራ ነው፣ ማን እየመረጠ ነው፣ ወደ ምን እያዘ የሚባለውን እንዴት ነው የሚያውቁት የሚለውን ሌሎች እንደሚያደርጉት በአዲስ አበባ ቁጥር ህዝብ መጠን የሚመጥን survey አካሂደን ውጤቱን አግኝተን ነው። ያኔ ነው እኛ shock የሆንነው። ውጤቱ ብልጽግና ያሸንፋል በ60% የሚል ነው ውጤቱ የመጣው። ያ የተሰራው ዝም ብለን የሰራነው ሳይሆን በእግር ተማሪዎች፣ ዩኒቨርሲቲ ተማሪዎች እየሄዱ ገዢው ፓርቲ ወይስ ተፎካካሪ ፓርቲ ያሸንፋል፣ የኢትዮጵያ ላይ የተጋረጠው በሽታ ምንድን ነው? ይሄ በትክክለኛ በ10ሩም እንትኖች ዞኖች በአዲስ አበባ ባሉ ከ1020 እስከ 50 የሚሆን statistic ህግ በሚፈቅደው መሰረት አሰባስበን ከዛ በኋላ ያንን ውጤት በትክክለኛው መንገድ አድርገን አይተነዋል። እና ስናየው እኛ የመሰለን፣ በእኔ analysis ኡን ስሰራ የመሰለኝ የሚያሸንፍ ነው የመሰለኝ። ለምን ሁሌ አብይ እንደተሰደበ ነው፣ አብይን እንዳዋረዱ ነው እዚህ ውጭ እንደምንሰማው፣ በቃ በየጊዜው የሚያወሩት በቃ ያንን ነው። ደም ይጠጣል ይላሉ። ይቅርታ ይሄንን ለመናገር ግን ያ ሁሉ ተብሎ ህዝቡ እንዴት ነው፣ አንድ ሰው አይደለም የጠየቅነው፣ ሁለት ሰው አይደለም፣ የራሴን opinion አይደለም የምናገረው። አብዛኛው ጋዜጠኞች አሁን statistic እያነበቡ አይደለም የሚያወሩልን።
ልክ እንደ CNN፣ CNN በ statistic ነው የሚያወሩት። ሌሎቹም በ statistic እየተደገፈ ይሄ ነው፣ ይሄ ነው፣ ይሄ መንግስት በዚህ ይመራል ሲሉ ሄደው አስቆጥረው በዛ profession አሰልተው ነው ሂሳቡን የሚነግሩ። ያ ምንድን ነው? መድኃኒትም እንደዛ ነው የሚሰራው። እና የኢትዮጵያስ ህዝብ ከምን ይለያል? ሄዶ ማንን ትፈልጋለህ ብሎ ለመጠየቅ ዩኒቨርሲቲ መጨረስ አያስፈልግም። ያ አብይ ባለፈው 8,000 ሰዎች ቀጠረ። ተማሪዎች ናቸው። በአይናችን ያየነው ቤተሰቦቻችን ተቀጥረዋል። እነሱን ምን እያደረገ ነው ያለው? እንዴት ነው treat እያደረገ ያለው? እንደገና ሌላ 8,000 ቀጥሯል። አዲስ አበባን ኮብልስቶን እያስደረገ ነው ያለው። ያ ሁሉ ህዝብን እየቀየረ ነው ያለው እዛ። እና ያንን ነው የተገነዘብነው። 60% ያሸንፋል የሚል ሲመጣ እንዴት ነው ይሄ ነገር የሚል ነገር ነው። ለምን ዛሬ ምርጫ ቢደረግ ማንን ትመርጣላችሁ የሚለው ወደ 60% ነው የመጣው። እና የሚቀረው 40% ደግሞ ተፎካካሪ ፓርቲ እንኳን ብትለው ስንት ለስንት ሊካፈሉት ነው ያለ። እና በትክክል የተሰራ የ statistic analysis ሰርተን አይተነዋል ይሄንን። እና ይሄንን የምናደርግበት ምንድነው? የመጀመሪያ ምርጫችን ግን እንደዚህ አይነት ጥናቶች በየቦታው መደረግ አለባቸው። ለምንድን ነው ራስን መገምገም የሚቻለው? በዚህ መንገድ ነው። ራስን መገምገም ያስፈልጋል። ተፎካካሪ ፓርቲ ዝም ብሎ አይደለም፣ ዝም ብሎ በጋለብ አይደለም፣ የተናገረውን ተሰማ አይደለም። ሌላው ምን እያደረገ ነው? ይመርጠኛል። አሁን ለምሳሌ ብዙ ርዕዮተ ዓለም የሚነገር አለ። ሶሻሊዝም፣ ካፒታሊዝም አይደለም። የምትወዳደርበት ቦታ ሄደህ ቆሻሻ ይነሳልሃል ወይ? ይጠረግልሃል ወይ? ውሃ በስንት ቀን የሚመጣልህ? እኔ ብመረጥ 2 ቀን የሚመጣውን 4 ቀን አደርግልሃለሁ። ኮረንቲ ያስገባልሃለሁ፣ መንገድ አሳድጋለሁ። አውቶቢስ በዚህ በስንት ሰዓት ነው የሚመጣው? የአውቶቢስ በየተከታተው እንዲመጣልህ አደርግልሃለሁ። ፖሊስ አስጨምርልሃለሁ። ዝርፊያ ካለ፣ ሰርቆት ካለ ከአካባቢ የህብረተሰቡን ችግር ተረድቶ አላደረጉትም ለማለት አይደለም። ግን የሚያሳየው ሰው የሚመርጠው ርዕዮተ ዓለም አይቶ እንዳልሆነና የሚመርጠው በአካባቢው በዛ እኛ ስለ ማርክስ ሌኒን ልናወራ እንችላለን፣ ግን ሰው የሚመርጥ ምን ታደርግልኛለህ በሚለው ነው እያንዳንዱ ሰው ሄዶ vote ኡን የሚሰጠው። እና እናቶች ምን አይተው ነው የመረጡት ብለን ማየት አለብን። እንዴት ነው እኛ እናቶች በቃ አልተማሩም፣ አያውቁም፣ ዝም ብለው vote ያደርጋሉ? No, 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 no። እናት ማለት ልጅ የምታሳድግ ናት። ሴት ልጇን ትምህርት ቤት ትታ ቁጭ ብላ እያለቀሰች የምትጠብቅ ናት። አብይን ትሰማለች፣ የሚያደርገውን ታያለች፣ አበባ ሲተክል ታያለች። አበባን ያከበረ ሰው ሰው ያከብራል። የእኛ ሰዎች አንዳንዱ ሰዎች አያከብሩም። እንደነ ጃዋር አይነቶቹ ሜንጫ ይዘው ዱላ ይዘው ነው የሚሄዱት። እስቲ አንድ እናት ምረጭ ብትባል ማንንም የምትመርጠው? ኮንዶሚኒየም ለማስቀበል ሜንጫና ዱላ ይዞ የሚወጣውን ሰው ሰው ይመርጠዋል? ይሄንን ነው ማየት ያለብንና እኔ እንትን ለማለት ሳይሆን ወደፊት ተቃዋሚ ፓርቲዎች ብዙ
ስለዚህ ምርጫው fair ነው ነው የምትለው?
ምርጫው በአጠቃላይ ለመናገር fair ነው፣ ግን አሁንም ግን ነው በአሁን እንደ መንግስት ትልቅ advantage ነው ያለው። ከማ advantage ነው ያለው። ተማሪውን ተቆጣጥሯል፣ ሰራተኛውን ተቆጣጥሯል፣ የፓርቲ አባል አስቀድሞ አድርጓቸዋል። ሲቀጠሩ ፓርቲ አባል ያደርጋል። ይህን ሁሉ ሲያደርግ ያ በማንም አገር የሚደረግ ነገር ነው። ተቃዋሚ ፓርቲ ግን ያ አይነት አቅም የለውም። የመጀመሪያ ናቸው እኮ። ምን promise ትሰጣለህ ለአንድ ተማሪ? ምን ትሰጠዋለህ? ምን አይነት promise ትሰጠዋለህ እንደ ተቃዋሚ? ከሱ እንዳውም ገንዘብ አዋጥቶ ቢሰጥ ነው ደስ የሚል። እና አብይ፣ ወደ ጥያቄው ልመለስ። አብይ ለሚቀጥሉት 5 ዓመት ምን ቢያደርግ ደስ ይልሃል ነገሩ። አብይ እንግዲህ understand ካደረገ ዲሞክራሲ process ነው ከተባለ፣ ይሄ መጀመሪያ ነው ከተባለ፣ እነዚህ ተቃዋሚዎች እንደሚያስፈልጉት ይገባል፣ እንዲገቡ ያስፈልጋል። እነዚህን ሰዎች መያዝ አለበት። እነዚህ ተስፋ ከቆረጡ ማን ነው መጥቶ የሚቀጥለው 5 ዓመት የሚወዳደረው? እንግዲህ እነዚህ ሰዎች መቀጠል አለባቸው። ፓርቲው መቀጠል አለበት። ለሚቀጥለው ጉልበት ማበጀት አለበት። ይሄ part of democratic process ነው።
ስለዚህ እንደገና ሌላ ፓርቲ ከ scratch መነሳት ሳይሆን አንድ ብለን ከጀመርን ሁለት ማለት አለብን። ስለዚህ እነዚህን ሰዎች አቅፎ ፓርቲዎቹን ድጎማ ተደርጎ፣ ማለት ፓርላማን ባይገቡ ቅስቀሳቸውን እንዲያደርጉ፣ ስራቸውን እንዲያደርጉ፣ office ኣቸውን በየቦታው ከፍተው እንዲያጠናክሩ፣ መልእክታቸውን፣ ፖሊሲያቸውን እንዲያስተምሩ አድርጎ በሚቀጥለው 5 ዓመት ደግሞ ጥሩ ተፎካካሪ ሆነው ቀርበው የበለጠ መቀመጫ እንዲይዙ ነው። በማንም አገር ስታቲስቲክስ ሲታይ በ100% እንደ ወያኔ፣ ይቅርታ፣ እንደ ኢህአደግ የሚያሸንፍ አገር ዲሞክራቲክ ነው አይባልም። ስለዚህ ሁሉንም አገሮች ብንመለከት 50፣ 49፣ 52 ለ48 እየተባለ ነው። እና አሁንም ከኢትዮጵያ የሚጠበቀው እንደዛ አይነት ፉክክርና በነዛ ፉክክር friction መሀል ነው ስራ ሊሰራ የሚችለውና የእነዚህን ኦፖዚሽኖች መደገፍ፣ ማበረታታት፣ እንዳውም ካሉበት እንዲቀጥሉ፣ በሌላ በመንግስታዊ መዋቅር ውስጥ ስራ እንዲያገኙ፣ አንዳንድ ተመክሮ እንዲኖራቸው ማድረግ ይኖርበታል ብዬ ገምታለሁ። ይህን ነው ማለት የምችለው።
ጆኒ፣ አመሰግናለሁ። ተመልካቾቻችን፣ እንግዲህ ትንሽ ረዘም ያለ ሰዓት ነው እየተወያየን ያለ ነው። የመጨረሻውን ጥያቄ ነው አሁን የምጠይቀው። ዘሪሁን፣ ጠቅላይ ሚኒስትር አብይ አህመድ ምን ይስራ? 5 ዓመት ውስጥ እንግዲህ አልተመረጠም እስካሁን። ከተመረጠ እና የምርጫ ቦርዱ ካሳወቀ ለኢትዮጵያ ሕዝብ፣ እኛም ውጭ ላለ ነው፣ ምን ቢሰራ ጥሩ ነው ብለህ ትገምታለህ?
አመሰግናለሁ። እሺ፣ ምናልባት የመጀመሪያው ሊሆን የሚችለው I think ያው ቅድም እንደተጠቀሰው ዛሬ በሚወጡ ሪፖርቶች almost መንግስት ምስረታ የሚያስችላቸውን ድምፅ ያገኙ እንዳለ ከሚወጡ የምርጫ ጣቢያዎች፣ የምርጫ ወረዳዎች፣ ያው ምርጫ ቦርድ ባያውጅም ባይገልጽም ግን ምንድነው የደመሩ aggregate አንዳንድ ውጤቶችን ማቅረብ ይቻላል። ይሄ በህጉም የተፈቀደ ስለሆነ ማለት ነው። በዛም መሰረት already ያው simple majority ነው already achieve አድርገዋል ማለት ነው። ስለዚህ መንግስት ለመሰየም ይችላሉ። መጀመሪያ እኔ ቢያደርጉት የምመርጣቸው ነገሮች ለምሳሌ በአዲሱ መንግስታቸው ጠንከር ያለ በጣም ጥሩ የካቢኔ ስብስብ እንዲኖራቸው ፈልጋለሁ። ይሄ እስካሁን የተሳካ የካቢኔ ሹም አግኝተዋል ብዬ ሙሉ ለሙሉ አፌን ደፍሬ መናገር እቸገራለሁ። ብዙ ጊዜ ሲወጡ ሲገቡ ብዙ ካቢኔዎች ላይ ታይተዋል። ውጭ ጉዳይ ላይ ጠንከር አድርገው ቢሰሩ ብዬ አምናለሁ፣ አስባለሁ። ምክንያቱም በጣም የውጭ ግንኙነታችን በጣም አደጋ ውስጥ ነው። ብዙ ፈተናዎች ያሉብን ነው እና የአምባሳደሮች ሹመትም ላይ ከእንደገና መፈተሽ ይኖርባቸዋል። ሌላው እንደዚሁ የ communication፣ በፊት እንግዲህ communication department ነበር። አሁን ያው more of ወይዘሪት ቢለኔ የምትመራው የጠቅላይ ሚኒስትር ጽሕፈት ቤት የህዝብ ግንኙነት ክፍል አለ። ግን እሱን አምባሳደር ዲና ሙፍቲ መግለጫ ይሰጣሉ። ግን more የተጠናከረ የመንግስት የ communication ስርዓት መዘርጋት ይኖርባቸዋል። ሌላ እንግዲህ የመጀመሪያው የአዲሱ መንግስት ስራ የሚታወጀው መስከረም ላይ ፓርላማ ቀርበው ሁለቱ House of Federation እና የተወካዮች ምክር ቤት ፕሬዚዳንቱ በሚያደርጉት ንግግር ነው። ፕሬዚዳንቱ ንግግር የሚመጡትን ዓመታት የስራ እቅድ፣ የህጎች፣ የፖሊሲዎች እቅድ የሚያሳውቅ ህገ መንግስታዊው ሰነድ እሱ ነው። ያው ያ ንግግር ነው። ያ ማለት ጠቅላይ ሚኒስትሩ የሚያስፈጽሟቸውን outline ያደርጋል ማለት ነው፣ ይዘረዝራል። እኔ በዛ ውስጥ የምፈልገው ወንበር ያገኙም ያላገኙም political ፓርቲዎች ሀሳብ እንዲሰጡ፣ አስተያየት እንዲሰጡ platform ማመቻቸት ይጠበቅባቸዋል። ይሄ ምን ያሳያል? ከነበረው የኢህአዴግ አካሄድ የተለየ መንገድ ብልጽግና መከተል እንደጀመረ ማሳየት ይቻላል። ሁለተኛ ኢህአዴግን ማለት ብልጽግናን ያልመረጠም የመረጠም በጣም ብዙ ህዝብ አለ፣ በተለይ ያልመረጠ ራሱ። አሁን እንደምናየው ምርጫው first past post electoral system ነው ኢትዮጵያ ያለን። በዚህ መሰረት ኢዜማ፣ ባልደራስ፣ እናት ፓርቲ እነዚህ በተበታተነ መንገድ ብዙ ድምፅ አግኝተዋል። ቢደመሩ ከአንዳንድ ወረዳዎች ላይ ከብልጽግናም ሊበልጡ ይችላሉ። ስለዚህ ይህን በጣም ብዙ የሆነ ህብረተሰብ ክፍል የኢትዮጵያውያንን መራጮች በድምፃቸው፣ በፕሮግራሞች፣ በፖሊሲዎች፣ በእቅዶቻቸው ላይ ለማሳተፍ እነዚህን political ፓርቲዎች መጋበዝ፣ ማነጋገር፣ መስማት አስተያየታቸውን ይጠበቅባቸዋል። ከተቻለም እኔ እንደምገምተው ከኢዜማም ከአንዳንዱ ሰዎች ጥሩ ብቃት ያላቸውን ምናልባት ministerial position ላይ ለመሾም ቢችሉ ጥሩ ነው ብዬ ገምታለሁ። መጨረሻው በዛው ልክ national dialogue ን እንግዲህ የምክክር መድረኮችን ሌሎች የችግሮችን መፍቻ ሰፋ ያሉ መድረኮችን እንዲዘጋጅ፣ ሚዲያዎች እንዲጠናከሩ ድጋፍ እንዲያደርጉ ነው። ኢኮኖሚው መጨረሻ ምለው unemployment በጣም ብዙ አለ። የኔ ተናናሽ፣ ከኔ በጣም ትንሽ የሚያንሱ ወጣቶች፣ እኔ አልፌዋለሁ almost I think አሁን እዛው አካባቢ ሆንም ያሉ ወጣቶች 70% የሚሆኑ ናቸው። በኢትዮጵያ ስራ እድል ያስፈልጋቸዋል። በጣም የ economic ውድነት አለ። ስለዚህ ብልጽግና ይሄን respond ማድረግ መቻል አለበት። ስለዚህ ለእነዚህ የሚመጥኑ የስራ እቅዶችን በመፍታት ረገድ ርብርብ ያስፈልጋል። ጠቅላይ ሚኒስትሩ I think ይሄን ያስተውሉታል ብዬ አምናለሁ። ምናልባት የመጨረሻ እኔ ለኢዜማ ምለው፣ የተመዘገብኩ ደጋፊ አይደለሁም፣ አባልም አይደለሁም፣ ግን በውጤቱ ደስተኛ አይደለሁም እንደ አንድ ኢትዮጵያዊ። ለምን እኔ 97 ላይ ዶክተር ብርሃኑን ከልጅነት ጀምሮ አውቃለሁ ነው ያላቸውን ትጋት፣ ብቃቱ academically እስካሁን ከፕሮፌሰርነት ወጥተው ወደ ሀገር ቤት ለትግል መግባት ጫካም የነበረው እናውቃለን። እና at least ዶክተር ብርሃኑ deserves better ብዬ አምናለሁ። ግን የኢትዮጵያ ሕዝብ የፈለገውን መርጧል፣ ነፃ ነው ምርጫ እስከሆነ ድረስ። ስለዚህ ምንድነው እኔ የማስበው፣ ኢዜማ ያሉትን ነገሮች ድክመቱን አርሞ አሻሽሎ እንዴት መንግስትን እያገዘ እየተቸ ደግሞ critical እየተቸ ነጥሮ የሚወጣበትን መንገድ እና አማራጭ እንደሆነ ምናልባት ብዙ ኢትዮጵያን እንዲረዱ የሚያደርግበት መንገድ ይገባል ብዬ አምናለሁ። ሌሎች ተቃዋሚዎችም በስነስርዓት እንግዲህ ክትትል እያደረጉ፣ ድጋፍ እያደረጉ፣ እየተቹ መቀጠል ይጠበቅባቸዋል። ህዝቡም የመረጠውን መንግስት ተጠያቂ ማድረግ መቀጠል መቻል አለበት። አንዴ ስለመረጠ 5 ዓመት እንደ ሞዝቦልድ አልጋ ወይም እንደሚመች አይነት ሶፋ መንግስት ባለስልጣናት ተመችቷቸው መቀመጥ የለባቸውም። በየጊዜው መተቸት፣ እዚህ ሀገር እንደምታውቁት በየጊዜው constantly ነው watch የሚደረጉት። ስለዚህ ኢትዮጵያም እንደዛ መሆን መቻል አለበት ነው። አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን በፌስቡክ ቀጥታ ስርጭት ላይ ነው የምንገኘው። ይህ የብርሃን ቴሌቪዥን ነው። ወደ አቶ ኪዳኔ ልመለስና እንደው ጠቅላይ ሚኒስትር አብይ አህመድ በዚህ በ5 ዓመት ውስጥ ሳይሆን የመጀመሪያው 100 ቀን ምን ቢያደርግ ደስ ይልሃል?
መጀመሪያ ይሄ የሲንደሬላ ታሪክ ነው የሚያስታውሰኝ ዶክተር አብይ። ዶክተር አብይ new young leader ነው። የምናውቃቸው seasoned የቆዩ politicians ናቸው። እነ ዶክተር ብርሃኑ ነጋ፣ መረራ ጉዲና ምናምን ሁሉም የምትላቸው። ይሄ new guy ከመጣበት ጀምሮ ሳይመረጥ የተወደደ፣ በመጨረሻም seal የተደረገለት እንዲመረጥ ማለት ነው፣ ተመርጠዋል። Young guy ይሄ ሰው በጣም ሰራተኛና የጀመረው የሚጨርስ መሆኑን አስመስክሯል። በዚች 100 ቀናት ሰላምን በሚመለከት በሰሜኑ ክፍል ያለውን ጉዳይ በጀመረው ይሁን whatever በሚያደርገው ይህን ነገር እልባት ኢትዮጵያ anymore የጦርነት መስማት የለባትም። ጦርነቱ ህግ ማስፈጸም ማለት ነው። ይሄ ህግ ማስፈጸም በጀመረው ቀጥሎ ይህን ነገር ማለቅ አለበት፣ ማለቅ አለበት። ይሄ በ100 ቀናት የመጀመሪያው ስራ አድርጌ የምወስድ እንትንም እሱ። ሌሎቹ የነ ግድብ አሉ፣ ግድብ አለ፣ ግድቡ ውሃ ሙሌት አለ። ይሄ በ expected ነው በዚህ ክረምት ከስልጣን ከመያዙ በፊት አሁን፣ ምክንያቱም ስልጣን የሚይዘው መስከረም መሰለኝ። ስለዚህ ከዛ በፊት ይሄ ነገር ይሆናል። የአባይ ጉዳይ፣ የትግራይ ጉዳይ እንትን የማይሰጣቸው ጉዳይ ናቸው እነሱ። ስለዚህ I think በዚህ የሚሄደው። ሶስተኛው ወንድም ያነሳው የውጭ ጉዳይ በጣም weakness ታይቷል በኢትዮጵያ የውጭ ጉዳይ የሚባል ነገር። ምክንያቱም አሁን ተነስተዋል ምዕራባውያን በእኛ ላይ የሚሰሩት ያለ ይህን ምርጫ ሊያሳንሱ፣ ሊያኳስሱ፣ ስለ ሰሜን ያለው ጦርነትም ያልሆነ ነገር እንደሆነ ብሎ ማውራት ይሄ ሁሉ ጀምረዋል። እና እዚህ ላይ እውቅ ትልቅ ችሎታ ያላቸው፣ ትምህርት ያላቸው ሰዎች፣ እኔ እኮ የፈረንሳይ አምባሳደር ሄኖክ ነው የሚባል በጣም ነው የሚያስደምመኝ። እጅግ በጣም አዋቂ ሰው ነው። እሱ ለምን አይመጣም እዛ? ጥሩ Proficiency ያለው የቋንቋ ችሎታም አለ። He can express himself ከመሪዎች ጋር ሆኖ ከመኑ ይሄ እንዲህ አይነት ይሄ ፓርቲ ይሄ ኮታ ይሄ ስልጣን ለእንትና ለአማራ ይሁን ወይም ለኦሮሞ ይሁን ለምናምን እየተባለ የሚሰጠው እሱን አብይ ማስወገድ አለ በ merit ችሎታ። ምክንያቱም አገር ነው የሚጠብቀው ያለ፣ አገር ነው የሚመራ ያለ፣ ችግር ላይ ነው ያለችው አገሪቷ። አገሪቷ በዚህ ችግር ውስጥ ሊያቃልሉ የሚችሉ ችሎታ ያላቸው ሰዎች አሉ፣ በፓርቲም ውስጥ አሉ። ማምጣት ነው ወደ ላይ። ይኸው እየሰማናቸው ነው። አንዳንድ አምባሳደሮች በጣም ጎበዞች ናቸው፣ በጣም ጎበዞች ናቸው። ስለዚህ የውጭ ጉዳይ እኔ በጣም በጣም እሱ ላይ ከብዙ ሰዎች ላይ ይሰማል። ምክንያቱም ከውጭው ያለን ጦርነት አሁን ከባድ ጦርነት ነው፣ ከባድ ጦርነት ነው ያለው። በዚህ በጀመሩት እነሱ የትግራይ ጉዳይ እንደ pretext አድርገው እንደ መዋጊያ መንገድ ወስደው እነሱ ምን እንደፈለጉ አላውቅም። ብቻ በኢትዮጵያ ላይ ያነጣጠረ ድሮም አንሰማው ነገር። ስለዚህ አዲስ የጦርነት ጎራ ነው እሱ። ይሄና ማድረግ አለ በ100 ቀን። ከዚህ ውጪ ሌላ ስራ ልሰጠው አልችልም።
አመሰግናለሁ።
አመሰግናለሁ።
Thank you። ተመልካቾቻችን፣ እንግዲህ የጠቅላይ ሚኒስትር አብይ መንግስት በ100 ቀን ውስጥ ምን ማድረግ እንዳለበትና በ5 ዓመት ውስጥ ደግሞ ከኢትዮጵያ ማህበረሰብ ከኢትዮጵያዊ ጋር ምን አይነት ስራ መስራት እንዳለው ምኞታቸውና የሚያስቡትን እየተናገሩ ነው። ወደ አቶ ኢሳያስ ተሾመ ጋር ልመለስና የጠቅላይ ሚኒስትር አብይ መንግስት እንግዲህ እስካሁን ድረስ የሰማነው ነገር የለም እንበል። ስልጣን ላይ ቢወጣ ከዲያስፖራው ጋር ምን አይነት ግንኙነት ያድርግ ብለህ ትገምታለህ ወይንም ደግሞ ትመኛለህ? ሌላው በ100 ቀን ውስጥ ምን ያድርግ?
Okay፣ አመሰግናለሁኝ። እኔ እንኳን በ5 ዓመቱ ብትለኝ ይሻለኛል በ100 ቀኑ ከሚለው። ሁለቱም ተወያዮች አብዛኛውን ነገር ገልጸውታል። እኔ በዛ ውስጥ መሄድ አልፈልግም። እንደገና ከዲያስፖራው ጋራ ግንኙነቱ ጥሩ ነው። አሁን የትግራይ ነገር ከመጣ በኋላ ነው አሁን አንዳንድ ነገሮች እንትን ያሉት እንጂ እንግዲህ መነጋገር ነው። መጥቶ ማነጋገር ይችላል። በፊት የሚሰራውን ስራ እንደገና መስራት ነው ያለበት። አሁን ለጊዜው ትልቁ የሚባለው በዲያስፖራ የትግራይ ማህበረሰብ ነው እንግዲህ ትንሽ አመፅ ላይ ያለው ማለት ይቻላል፣ ወይም የ TPLF ደጋፊዎች። ሌሎቹ ግን እየሰከነው ይሄዳሉ። ሌላው በአብዛኛው ከአብይ ጋር ነው ብዬ ገምታለሁ። ይሄን ያህል ብዙም እንትን ያለው አይመስለኝም። ነገር ግን ምን ትመኛለህ በ5 ዓመት ውስጥ ካልከኝ፣ ኢትዮጵያ በዚህ 5 ዓመት ውስጥ ጠቅላይ ሚኒስትሩ ሊያደርጉ የሚችሉትና ማድረግም አለባቸው ምለው ኢትዮጵያ እህል ማስገባት የለባት። ኢትዮጵያ በሚቀጥሉት 5 ዓመት ውስጥ የእህል exporter መሆን አለባት። ይሄ በቃ ለእኔ ትልቁ እንትን ነው። ኢትዮጵያ የእህል exporter መሆን አለባት። Self sufficient አገር መሆን አለባት። በእህል በተለይ በእህል ራሳችንን መቻል አለብን። ይቻላል። የማይቻል ነገር ነው የሚቻል ነገር ነው እስካሁን ድረስ ይዘን የተቀመጥነው። ይሄ ከህገ መንግስት ማሻሻል ብዙ አገሪቱ ውስጥ ብዙ ውጥንቅጥ ነገሮች አሉ። ከሁሉም በላይ የሚበልጠው ለእኔ ግን የኑሮ ውድነቱንም እንዲቀንስ ሁሉም ነገር ኢትዮጵያ በምግብ ራሷን ችላ ኤክስፖርት ማድረግ የምትችል አገር ማድረግ ከቻሉ ለእኔ ትልቅ achievement ነው እና ይህንን ለማለት ነው። አመሰግናለሁ። እንግዲህ ትንሽ
አመሰግናለሁ። በጣም በጣም ደስ የሚል ውይይት ነው ያደረግነው። የመጨረሻው እንግዲህ ለአምባሳደር ካዳፎ መለስ ላድርግና እንደው በዚህ በ100 ቀኑ ሳይሆን በ5 ዓመት ውስጥ ጠቅላይ ሚኒስትር አብይ እንደው ምን ቢያደርግ ደስ ይሎታል?
እንግዲህ ዶክተር አብይ መጀመሪያ ስልጣን ላይ ሲመጣ ያደረገውን አሁንም እንደዛ እንዲያደርግ ነው የሚፈልገው እኔ። ለምሳሌ አሁን ኢትዮጵያ ውስጥ በጣም ብዙ ችግሮች አሉ፣ ግጭቶች አሉ። እነዚህን እንዲያቆም፣ ግጭቶች በሙሉ ወደ ሰላም ኢትዮጵያ ሰላም በየቦታው ሰላም እንድትሆንና የጥይት ድምፅ የማይሰማበት አገር ለማድረግ መሞከር እና ከሞከሩ እንደሚያደርጉ ደግሞ እምነት ስላለኝ፣ ሌላው ዲፕሎማሲ give and take ስለሆነ አንዳንድ ነገሮች ያው popular ባይሆንም፣ ህዝቡ የማይፈልገው ነገርም ቢሆንም እንኳን ለጥሩ ነገር ነው ብሎ የሚያምን ነገር ካለ backlash ሊያደርግም ቢችልም በስልጣኑ ላይ ማድረግ አለበት እና ከውጭው ዓለም ኢትዮጵያ ግድ ከነዚህ ሰዎች ጋር ጥሩ relation ማድረግ አለባት፣ መቀጠል አለበት ከሚሉ ሀገሮች ጋር የእነሱን ሀሳብ መቀበል እንኳን ቢሆን ተቀብሎ ሰላም ከነዛ ጋር ማድረግ አስፈላጊ ይመስለኛል። ምክንያቱም ዲፕሎማሲ ማለት ሁልጊዜ ህዝቡ የሚፈልገውን የህዝብን እንትን መከተል ብቻ ሳይሆን vision ያለው መሪ ይሄ ነገር ለወደፊቱ ይጠቅማል፣ ለአሁኑ popular ባይሆንም ብሎ የሚያደርግ ነገር ስለሆነ ይህንን እንዲያደርግ እፈልጋለሁ። ብቻ ኢትዮጵያ ህዝብ በዶክተር አብይ ላይ ያለው እምነት እኔም በሳቸው ላይ አለኝ። ኢትዮጵያ ሰላም ትሁን። በትግራይ ወንድሞቻችንም እዛ ያለው ችግር በሰላም እንዲያልቅ ምኞቴ ነው። ይሄ ነው እንግዲህ የሚመኘው፣ በ100 ቀን ሳይሆን በ5 ዓመት። ከዛ በኋላ መሪያችን ወጣት ስለሆኑ ይቀጥላል የሚል ተስፋም ስላለኝ እናመሰግናለሁ።
አመሰግናለሁ አምባሳደር ካደፎ። እንግዲህ የመጨረሻውን የምጠይቀው፣ okay፣ mute ላድርግ እዚህ ጋር። እንግዲህ የመጨረሻውን የምጠይቀው መሲ ነች። መሲ፣ በ100 ቀን ውስጥ በ5 ዓመት ውስጥ ጠቅላይ ሚኒስትር አብይ አህመድ፣ እንግዲህ አሁንም ተመልካቾቻችን ደጋግሜ የምናገረው ከወይዘሪት ብርቱካን ሚደቅሳ የሰማነው ነገር የለም። ይሄ እንዳትናገሩ ተብሏል። በተለይ ጋዜጠኞች ማስጠንቀቂያ ተሰጥቶናል። ግን ቢሆንም in case ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ በ100 ቀንና በ5 ዓመት ውስጥ ምን ይስሩ ብለሽ ታስቢያለሽ? በተለይ ከኛ ከዲያስፖራዎች ጋርስ ምን አይነት ግንኙነት ያድርጉ? መሲ ያለሽ?
አለሁኝ። ያሉትን በሙሉ በደንብ አልሰማውም፣ እዚህና እዛ እያልኩ ነበረ። ምንድነው እኔ የምጠብቀው ከዶክተር አብይ ላይ 100 ቀንም ይሁን 5 ዓመትም ይሁን ኢትዮጵያ ሰላም፣ በቃ ይሄ በተለይ ይሄ በክልል በክልል የሚደረገው መፈናቀል እሱን ለማስቆም ቢሞክሩ፣ እኔ በግሌ እንደ ኢዜማ አባል ደጋፊ ክልል የሚባለው ነገር ቢቀር እና ያችን ነገር ብትስተካከል፣ ምክንያቱም ኢትዮጵያዊ ነው፣ ሁሉም ኢትዮጵያዊ ነው። ማንም ሰው የትም አገር የትም ከተማ ሄዶ የመኖር፣ የመስራት፣ የመማር፣ ልጆቹን የማሳደግ መብት እንዲኖረው፣ ማንም ሰው ክልሌ መጣ ከዚህ ውጣ ብሎ የማይፈናቀልባት አገር እንድትሆንና እችን ህግ ቢያጸድቁ ደስ ይለኛል። እና በተለይ በዳይስፖራውን በጣም የምለምነው ምንድን ነው፣ ውጭ ሆኖ በኢትዮጵያ ጉዳይ ላይ ሰላም ካልሆነ በስተቀር በሌላ ነገር ጣልቃ ባይገባ ደስ ይለኛል። ምክንያቱም እኛ እዚህ ልጆቻችንን ቶሮንቶ ተወልደው ከሆነ ካልጋሪ፣ ዊኒፔግ ሄደው መኖር ይችላሉ። ምክንያቱም ከዛ አያባርሯቸውም ቶሮንቶን የተወለዳችሁ ተብለው። ያንን መብታችንን እዚህ እያስከበርን ሀገራችን ደግሞ የሌሎቹን የዜጎቻችንን ደግሞ ሰላም ለማፍረስ ባንጥር ደስ ይለኛል። ስለዚህ ዶክተር አብይም እችን ነገር ቢያስተካክሉልኝ እችን ነገር እጠብቃለሁ ከሳቸው። ምክንያቱም ሰላም የሚመጣው መጀመሪያ ባለህበት ቦታ በሰላም ስትኖር ነው። ከጎረቤትህ ጋር በእህትነት በወንድምነት ልጆችህ አንድ ላይ ሲያድጉ በማንነትህ ሳይሆን በምንነትህ እና በማንነትህ ሳይሆን በሰውነትህ ብቻ እንድትፈቃቀር፣ ልክ እንደመጡ ሀገሯን በመደመር መንገድ እንደመጡ በመደመር ቢቀጥሉ ደስ ይለኛል። አመሰግናለሁ።
መቼም ሁላችሁንም ከልብ አመሰግናለሁ። እኔም እንደ ብርሃን ቴሌቪዥን ሳይሆን ከማህበረሰቡ የምሰማውን ለጠቅላይ ሚኒስትር አብይ መንግስትና ለደጋፊዎቻቸው ወይም አብረዋቸው ለሚሰሩት ሁሉ እናገራለሁ። ማንኛውም ኢትዮጵያዊ በማንኛውም ቦታ ሄዶ በነፃነት እንዲኖር እንዲያደርጉ የመጀመሪያ ጥያቄያችን ነው። በተለይ ከዲያስፖራ ተቀምጠን በየአገሩ እንደፈለግን መሆን ስንችል ሀገራችን ውስጥ ከአንድ ቦታ ወደ አንድ ቦታ በግልጽነት በነፃነት መስራትና መኖር የማይቻልበት ሁኔታ ነበር። በ3 ዓመት ውስጥ ይሄ ነገር ተቀርፎ ዲያስፖራው በገፍ ወደ ሀገሩ መጥቶ ወገኑንና ሀገሩን እንዲያገለግልም በዚህ አጋጣሚ ሁላችንም እንጠይቃለን። እንግዶች፣ እኔ ከልብ ከልብ አመሰግናለሁ። እንደ ብርሃን ቴሌቪዥን እንግዲህ ከምርጫው በኋላ፣ ከምርጫው ውጤት በኋላ ደግሞ ተገናኝተን እንዴት ነበረ የሚለውን እንወያያለን። ጤና ይስጥልኝ። እግዚአብሔር ያክብርልኝ። ብርሃኑ ነኝ ከብርሃን ቴሌቪዥን ቶሮንቶ ፌስ